ጌቶችና አማልክቶች አሉ ብሏል። ያኔ ብዙ ጌቶች አሉ። ኢየሱስም ጌታ ከሆነ አብም ጌታ ከሆነ ከነዚህ ሁለት ጌቶች መካከል ዋነኛው ጌታ ማን ነው ነው? ታውቃለህ? ዋነኛው ጌታ አብ ነው። ዋነኛው ጌታ አብ መሆኑን የምትረዳው ደግሞ ጳውሎስ ለቆሮንቶስ ሰዎች በላከው ደብዳቤ 11:3 ላይ፣ አዎ፣ አንደኛ ቆሮንቶስ 11:3 ላይ እግዚአብሔር አብ የኢየሱስ ራስ ነው። ኢየሱስ ደግሞ የወንዶች ራስ ነው። ወንዶች ደግሞ የሚስቶቻቸው ራስ ናቸው። ያኔ ቅደም ተከተል ነው ያለው። አንድ ሀገር አንድ ጠቅላይ ሚኒስትር አለው። ያ ጠቅላይ ሚኒስትር ደግሞ የተለያዩ ሚኒስትሮች አሉት። እነዛ ሚኒስትሮች ደግሞ ሌላ የሚሾሟቸው አለ። ያኔ በቃ መጽሐፍ ቅዱስ ላይ የስልጣን ቅደም ተከተል ነው ያለው። ዋናው ባለስልጣን አብ ነው። ኢየሱስ ደግሞ የዛ ባለስልጣን ምንድን ነው? ተቀጣሪ ነው። ያኔ ሹመት የሰጠው ነው። ጢሞቴዎስ 1፣ ጢሞቴዎስ ልክ 1 ነው። እሺ፣ ጢሞቴዎስ 1:22 ላይ እግዚአብሔር ኢየሱስን እንደሾመው ተቀምጧል። ስለዚህ ኢየሱስ ክርስቶስ የፈጣሪ ተሿሚ እንጂ የሚመለክ አይደለም እና ነብዩን የምትሳደብ ቤተ ክርስቲያናት ሁሉ የጴጥሮስን አምላክ አታውቅም፣ የጳውሎስን አምላክ አታውቅም እያልን ነው እየሞገትን ያለ ነው ማለት ነው። አይ የጴጥሮስንና የጳውሎስን አምላክ እናውቃለን ካሉ መረጃ ያሳዩን ከመጽሐፍ ቅዱስ። Okay። በነገር ላይ እንግዲህ መጽሐፍ ቅዱስ ላይ ሰውም ጌታ ከተባለ ፈጣሪም ጌታ ከተባለ ታዲያ ፈጣሪነታቸው ጌትነታቸውን እንዴት እንለያለን የሚል ነገር ከተነሳ ፈጣሪ እግዚአብሔር ተብሏል። ፈጣሪ ፈጣሪ ተብሏል። ፈጣሪ ያኔ አብ ተብሏል። እነዚህን ቃላቶች በመጠቀም በፍጡርና በፈጣሪ መካከል ያለውን ልዩነት ማወቅ ትችላለህ። Okay፣ አምላክና ጌታ የሚለውም ቃል ለሰዎችም ለሰይጣንም ለመላእክም ለነቢያትም ውሏል፣ ለፈጣሪም ውሏል። ስለዚህ እንዴት እንለያለን ካልክ ሰውም አምላክ ከሆነ ሰይጣኑም መልአኩም አምላክ ከሆነ በፈጣሪና በእነዚህ መካከል ምንድን ነው ልዩነቱ ከተባለ ሰው አምላክ ቢባል መመለክ አልተመለከም። ሰይጣንም አምላክ ቢባል አልተመለከም። Okay፣ መልአክም አምላክ ቢባል አልተመለከም። ስለዚህ ብዙ አምላኮች አሉ። የአብን አምላክነት የምትለየው አብ ተመልኳል። ይህን ይመስላል። አደባለኩ በመሰለኝ።
እሺ፣ so ሁለተኛ ሁለተኛ የጴጥሮስ መልእክት ማለት ነው።
ተስፋ አደርጋለሁ።
ሁለተኛ የጴጥሮስ መልእክት ምዕራፍ 3 ቁጥር 18
ጴጥሮስ
ብሎ ይጠራዋል።
ጴጥሮስ ቆይ።
ራሱ ጴጥሮስ ማለት ነው።
Okay እሺ፣ ጴጥሮስ፣ ሁለተኛ ጴጥሮስ፣ አንደኛ ጴጥሮስ።
ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 18።
3:18።
ጌታዬ መድኃኒቴ ብሎ ይጠራዋል። አሁን ያንቺ ከተናገርሽው ነገር ጋር አይጋጭም?
አይጋጭም። ያኔ ጴጥሮስ እዚህ ጋር ጌታ መድኃኒቴ አለው ብሎ ማለት ያኔ ፈጣሪ ነህ እያለው አይደለም። ምክንያቱም ላ አይደለም እንዴ እንትና ዳዊትን ጌታ ብለውት የለም እንዴ?
Okay አይደለም። እሺ አንቺ በመድኃኒትነቱ ታምኛለሽ?
እንዴ እንዴት ነው ማላምነው? ፈጣሪ እኮ ብዙ መድኃኒት ያደርጋል እኮ።
No, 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 no።
ላ መጽሐፍ ቅዱስ እኮ አዳምጥ፣ መጽሐፍ ቅዱስ መጽሐፈ ምሳሌ ላይ አዳምጥ፣ አዳምጥ፣ ራእይ መጽሐፍ ቅዱስ ላይ መጽሐፈ ምሳሌ ላይ መልካም ልብ መድኃኒት ናት ይላል። እግዚአብሔር መድኃኒት አድራጊ ነው።
አይደለም፣ ስለ እሱ መድኃኒትነት አይደለም እያወራ ያለው እዚህ ጋር፣ ቃል በቃል ነው። ከፈለግሽ
ቃል በቃል፣ ቃል በቃል። ይሄ ቃል እኮ ሌላ ዘመድ ያለው እኮ። ይሄ አንተ ያመጣኸው ቃል እኮ መጽሐፍ ቅዱስ ላይ እኮ ብቻውን አይቆምም፣ ከሌላ አስተምህሮት ጋር ነው የሚቆመው።
ያው አዳምጪኝ። ለምሳሌ ቤተሰቦችሽን የምታከብሪው አንቺ ነሽ አደለ? አንቺ ነሽ። እኔ አክብራቸው ልትይኝ አትችይም። ይሄ ግን እንደውም እኛን ነው እያጠቃለለ ያለው። ነገር ግን በጌታችን እና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ አለ። ገብቶሻል አደለ? በጌታችንና በመድኃኒታችን። ይሄ ሲጀመር ጴጥሮስ እያስተማረ ያለው ስለ ክርስቶስ መድኃኒትነት።
ራእይ አዳምጥ። አንተ መጽሐፍ ቅዱስ ላይ even የቃላት ሰዋሰው አልተረዳህም። ይኸውልህ ያንዳንዱ የቃላት ቆይ አዳምጥ፣ አዳምጥ፣ አዳምጥ። ይኸውልህ ሂደህ check አድርገው። መጽሐፍ ቅዱስ ላይ ብዙ ጌቶች አሉ። ከብዙ ጌቶች መካከል ኢየሱስ የአዲስ ኪዳን ጌታ ነው። ጌታ ብሎ ማለት ያኔ ፈጣሪ ማለት አይደለም። ምክንያቱም ሐዋርያ 2:36 ላይ እግዚአብሔር ኢየሱስን ጌታን ክርስቶስን አደረገው ይላል። የኢየሱስ ጌትነት በምን የተገኘ ነው? በሹመት የተገኘ ነው። ዘፍጥረት 47 7ና 8 ላይ ብትሄድ ነብዩ ዮሴፍ እግዚአብሔር ጌታ አደረገኝ መድኃኒት አደረገኝ ብሏል። ተግባብተናል።
እንደዚሁም ደግሞ ሐዋርያ 13:23 ላይ እግዚአብሔር ኢየሱስን መድኃኒት ይሆን ዘንድ አመጣው ይላል። ስለዚህ ኢየሱስ ክርስቶስን እግዚአብሔር ምን አድርጎታል? ጌታ አድርጎታል፣ መድኃኒት አድርጎታል። Okay፣ ፈጣሪ መድኃኒት አድራጊ ነው። ፈጣሪ ሿሚና ሻሪ ነው። ስለዚህ ኢየሱስ ከተሾመ ድረስ ስለ ሹመቱ ነው የሚያወራው እንጂ ኢየሱስ እንደ እኔ እኮ ግርም ነው የሚለኝ እኮ፣ ላኪና ተላኪ ያለ እኮ መጽሐፍ ቅዱስ ላይ። ኢየሱስ የተላከ ነው። አሁን እናንተ የግዴታ ኢየሱስን ፈጣሪ እናደርገው ነው የምትሉት? ያኔ እናንተ ከኢየሱስ የበለጠ ታውቃላችሁ? ኢየሱስን ከላከው የበለጠ ታውቃላችሁ? መከተል ያለባችሁ ኢየሱስን የላከውንና ኢየሱስን ነበረ። ነገር ግን እናንተ ኢየሱስን አናውቅም ላኪውንም አናውቅም እያላችሁ ነው።
ቅዱሳዊ መልስ አልሽ፣ መጽሐፍ ቅዱሳዊ መልስ ሰጠውሽ
እኮ። መጽሐፍ ቅዱሳዊ መልስ ስታመጣ የቃላት አጠቃቀሙን ራሱ ማወቅ አለብህ። የቃላቱን ሰዋሰው ማወቅ አለብህ።
የቃላቱን ሰዋሰው እስኪ አንቺ ንገሪኝ። ሰዋሰውነቱ
በቃላት ሰዋሰው ጌታ የተባለው ሁሉ ፈጣሪ አይደለም። እንደ መጽሐፍ ቅዱስ አስተምሮ እግዚአብሔር ሰዎችን ጌታ ያደርጋል። ማስረጃ ነገርኩ። ዘፍጥረት 47 ላይ ዮሴፍ ጌታ እንደተደረገ ነገርኩ። መድኃኒት እንደተደረገ ነገርኩ። መዝሙር ላይ አዳምጥ አዳምጥ፣ ይጠቅምሃል። መዝሙር ላይ እግዚአብሔር ምን ተብሏል? መድኃኒት አደረገ ይላል። Okay፣ እግዚአብሔር ምን አድራጊ ነው? መድኃኒት አድራጊ ነው። ስለዚህ ኢየሱስ ምን አድርጎታል? መድኃኒት አድርጎታል።
መድኃኒት ያደረገው በደሙ ነው መድኃኒት ያደረገው። ይሄንን
ቆይ፣ ወደ ደሙ አትሂድ፣ ወደ ደሙ አትሂድ። ስለ ደሙ ወደ ደሙ ከሄድክ ደሙ ከሰይጣን ጋር የሚያያዝ ነው። ከስደት ጋር፣ ከመከራ ጋር፣ ከችግር ጋር የሚያያዝ ነው። መጀመሪያ አንተ የኢየሱስ ምንነት ማወቅ አለብህ። ኢየሱስ ክርስቶስ ለአዲስ ኪዳን
መድኃኒትነቱ በደሙ የተገኘ ነው። እዚህ ጋር ደግሞ ጴጥሮስ ራሱ ይደግመዋል።
ቆይ ቆይ፣ ጌትነቱ በደሙ የተገኘ ነው ካልክ አዳምጥ አዳምጥ፣ ቆይ አዳምጥ። ጌትነቱ በደሙ የተገኘ ነው ካልክ ኢየሱስ ክርስቶስ ጌትነትን፣ ልጅነትን፣ ክርስቶስነትን ያገኘው ሲጠመቅ ነው። ኢየሱስ ክርስቶስ ተጠምቆ 3 ዓመት ካስተማረ በኋላ ነው ጠላት የተነሳበት። ምንድን ነው ከደሙ በኋላ ነው የምትለው?
ከደሙ በኋላ ያው
የምታገናኘው? እንዲህ
መድኃኒትነቱ በደሙ ነው ያልኩሽ።
Okay፣ መድኃኒትነቱ ደሙ ነው ካልክ ዮሴፍ ደምቶ ነው ጌታ እና መድኃኒት የተደረገው?
እኔ ስለ ዮሴፍ እኮ አላወራሁም።
እና መጽሐፍ ቅዱስ ላይ እኮ ነው ዮሴፍ ታሪክ ያለው እኮ። መጽሐፍ ቅዱስ ዘፍጥረትም ሆነ እንትና እንትን አዲስ ኪዳን አይጋጭም። Okay፣ አንድ አስተምሮ መጽሐፍ ቅዱስ ላይ አንድ ህዝብ ነው ያለው፣ አንድ ህዝብ ነው ያለው፣ አንድ አምላክ ነው ያለው።
እንደዛ እያልኩኝ
የተለያየ ህዝብና የተለያየ አምላክ የለም። ሁላቸውም አይሁዶች ናቸው።
እሺ፣ በአጭር አማርኛ ማለት ነው እኔና አንቺ ለመስማማት መጽሐፍ ቅዱስ ላይ ባሉት ቃላቶች ታምኚባቸዋለሽ?
አዎ፣ መጽሐፍ ቅዱስ ላይ እውነት አለ።
አይ፣ መጽሐፍ ቅዱስ ላይ እውነት አለ ማለት አንዳንድ እውነት አለ እያልሽ ነው አንቺ።
Of course. አዎ።
እኛ ደግሞ ሙሉ እውነት ነው ብለን ነው የምንቀበለው።
እሱ ሙሉ እውነት ነው ብለህ መቀበል አለመቀበሉ ጋር አትሂድ።
አንዳንዱ ደግሞ
አሁን እዚህ ጋር እያወራን ያለ ነው ምንድን ነው?
ስለዚህ ያው መቼም ቢሆን ከሙስሊም ወንድምና እህቶች ጋር መነጋገር አንችልም ማለት ነው። ምክንያቱም ደስ ያላችሁ
ወደዛ ራእይ ቆይተው እሱ እንደው ይሄን መነጋገር አንችልም ብሎ መዝጋት አያስፈልግም። Okay፣ እናንተ እኮ በፈለጋችሁትም አምናችሁ መቀመጥ ትችላላችሁ ነበረ ከጅምሩ ማለት ነው። እኛ እኮ ኑ ሃይማኖት ቀይሩ ብለን አላስገደድንም፣ ምን አላልንም። ነገር ግን ቤተ ክርስቲያናችሁ፣ ቤተ ክርስቲያኖቻችሁ፣ okay፣ የሃይማኖት አባቶቻችሁ ምን አደረጉ? የበላይ ነን ለማለት በቃ ኦርቶዶክስን እውነተኛ ለማስባል፣ ፕሮቴስታንትን እውነተኛ ለማስባል በእስልምና ላይ ቅጥፈትን ሀሰትን አውርታችኋል። Okay፣ በእስልምና ላይ ቅጥፈትን ሀሰትን ካወራችሁ እነዚህ ቤተ ክርስቲያናት መጽሐፍ ቅዱስን ያውቁታል ወይስ አያውቁትም የሚለውን ነገር በደንብ ገልጸን እነጋገርበታለን። አስበኸዋል? አሁን አንተ እንግዲህ እውነተኛ ክርስቲያን ነኝ ብለህ ኢየሱስ ስታመልክ ኖረሃል። ነገር ግን ጌታና እግዚአብሔር የሚለው ቃል ልዩነት አታውቅም። መጽሐፍ ቅዱስ ላይ ስንት ጌታ እንዳለ አታውቅም። በጣም ብዙ ጌቶች አሉ። እነዚህን ጌቶች እንዴት ነው የምትለያየው ስትባል ኢየሱስ ጌታ ነው ትላለህ፣ አብም ጌታ ነው። ስለዚህ ሁለት ጌታ አለ ወይ? ምክንያቱም ኢየሱስ ክርስቶስ ሲያስተምርም ብሏል፣ ለሁለት ጌታ መገዛት አይቻልም ብሏል። ስለዚህ አንተ ለጌታ አብ ነው የምትገዛው ወይስ ለጌታ ወልድ ነው የምትገዛው ብዬ ጥያቄ ባቀርብልህ፣ አይ ለጌታ ወልድ ነው የምገዛው ልትል ነው። ጌታ አብስ?
አቅርቢልኛ ጥያቄ።
Okay፣ ምን እሺ፣ አሁን አንተ ኢየሱስ ጌታ ነው ብለሃል።
Okay።
ኢየሱስ ጌታ ነው ብለሃል። አብም ጌታ ነው።
አዎ።
አብም ጌታ ነው። ለማንኛው ነው የምትገዛው?
የመጀመሪያው ጥያቄ ጠየቅሽኝ፣ አብ ወልድ መንፈስ ቅዱስ ይሄ ብዙ አከራካሪ የሆነ ነገር ሲሆን ነገር ግን አንድ እግዚአብሔር ማለት ነው።
እሺ።
ይሄ እምነታችን ነው የኛ ማለት ነው።
እሱ እምነታችሁ ነው ያውቃለሁኝ። ግን እምነታችሁ መጽሐፍ ቅዱስ ላይ መኖር አለበት።
አይ።
ሐዋርያት ሊሰብኩት ይገባል። በሐዋርያት ስም እየቀጠፋችሁ ነው። እኛ ሐዋርያትን እንወዳችኋለን፣ በሐዋርያት እናምናለን፣ በኢየሱስ እናምናለን።
ሐዋርያትን ታያቸውና ራሱ ኢየሱስ ክርስቶስ እኮ ብሏል እኮ።
ምን ብሏል?
ስለ መንፈስ ቅዱስ መስክሯል፣ ስለ አብ መስክሯል፣ ስለ ራሱ ስለ ወልድ ደግሞ መስክሯል። ይሄን ደግሞ
ይኸውልህ አዳምጥ። እዚህ ጋ እኛ አሁን አብ ሐሰት ነው አላለም። ልብ በል፣ አብ ሐሰት ነው አላለም። መንፈስ ቅዱስ ሐሰት ነው አላለም። ወልድ ሐሰት ነው አላለም። ወልድ እውነት ነው። የድንግል ማርያም ማህፀንን ከፍቶ የመጣ ልጅ ነው። መንፈስ ቅዱስ የእግዚአብሔር መንፈሱ ነው። የእግዚአብሔር የእሱ የራሱ ነው። አብም ያኔ ራሱ እግዚአብሔር ነው። Okay። ነገር ግን እዚህ ጋር እያወራን ያለ ነው ኢየሱስ ከእግዚአብሔር ጋር አብሮ ይመለካል ወይ ነው። ይሄ ነው ጥያቄያችን። አዎ ይመለካል ካልከኝ ከየት አይተህ ነው አንተ ኢየሱስን የምታመልከው? ጴጥሮስ ሲያመልከው አይተሃል?
አምልኮ ለአንቺ ምን አይነት ነው?
እንዲህ መጽሐፍ ቅዱስ ላይ በተጻፈው ልክ እግዚአብሔርን አምልኩ ተብሎ ተሰብኳል።
አይ፣ አንቺ አላህን የምታመልኪበት መንገድ ምን አይነት መንገድ ነው?
Okay፣ አምላካችን አላህ ሱብሃነሁ ወተዓላ አምልኩ ባለበት መልኩ አመልከዋለሁ። ታዘዙ ባለበት መልኩ ታዘዘዋለሁ። አምልኩኝና ታዘዙኝ ያለውን ለነቢያችን ዓለይሂ ሰላቱ ወሰላም እንዴት መመለክ እንዳለበት፣ እንዴት መታዘዝ እንዳለበት ነግሯቸዋል። ነቢያችን ባደረጉት ልክ እናደርጋለን።
Okay፣ ልክ እንደዛው እኛም ኢየሱስ ክርስቶስን እነ ጴጥሮስ እነ ጳውሎስ አምልኩት ባሉ መንገድ እናመልከዋለን።
የቱ ጋ ነው አምልኩት ያሉት? ጎሽ ነገሩን አቀለልኩ። አሁን የቱ ጋ ነው አምልኩት ያሉት?
መጀመሪያ እኮ የጴጥሮስ መልእክትን ወደ ጴጥሮስ መልእክት ሄድን አይደል እንዴ?
አዎ ሄድን።
ስለዚህ እነ ጴጥሮስ እኮ ጽሑፈታቸውን ሲጽፉ እንዴት ክርስቶስ ኢየሱስ መመለክ እንዳለበት
እኮ የታል የታል የታል? እንዴት አምልኩት አሉ? የቱ ጋር አሳያችሁ? የቱ ጋር አምልኩት አላችሁ?
መጀመሪያ ያወራንበትስ part።
ያ አሁን አምልኮ እኮ የሚል ቃል የለልም እኮ። አሁን ይኸው እዚህ ጋር ቢያንስ የቃላት አጠቃቀም እኮ ማወቅ አለብህ። አሁን አንተ ያመጣው እኮ ጌታ የሚል ቃል ነው ያመጣኸው።
የቃላት አጠቃቀም ማለት
ጌታ የሚል ቃል ካመጣህ መጽሐፍ ቅዱስ ውስጥ በጣም ብዙ ጌቶች አሉ። አብም ጌታ ነው፣ ኢየሱስም ጌታ ነው፣ እነ ጴጥሮስም ጌታ ናቸው። እያንዳንዱ ወንድ ጌታ ነው። እነ ሙሴ ጌታ ናቸው፣ እነ ዮሴፍ ጌታ ናቸው።
እንደዛ አይደለም። ለምሳሌ ጴጥሮስ ኢየሱስ ክርስቶስን መድኃኒቴ ብለን እንድናመልከው ይፈልጋል።
መድኃኒቴ ማለትና ማምለክ ይለያያል። የቱ ጋር ነው መድኃኒቴ ብላችሁ እንድታመልኩት ያለው እሱ? እስኪ አምልኩት ያለው እስኪ
ቅድም ለምሳሌ አንቺ አላህን የምትገዥበት መንገድ
እኛ ነቢያችን አድርገው አሳይተውናል፣ ተጽፏል። አሁን እኛ አምላካችን አላህ ሱብሃነሁ ቁርአን ላይ አላህን ተገዙ ይላል።
በሰጡሽ ትእዛዝ ልክ ነው አይደለ?
አዎ። ስለዚህ በተጻፈው ልክ ነው የምንሄደው። ያልተጻፈ አንጨምርም አንቀንስም። አሁን እያወራህ ያለው የተጻፈ አይደለም፣ የተጻፈ አይደለም። እስኪ አንተ አሳየው። አሁን አንተ ምን ብለሃል? ጴጥሮስ ኢየሱስን እንደዚህ አድርጋችሁ አምልኩ ብሏል ብለሃል። የት ጋር ነው የተጻፈው?
መጀመሪያ እኮ ነገርኩሽ እኮ፣ ስለ ጴጥሮስ እኮ አወራን አይደለ እንዴ? ነገርኩሽ።
ምን አወራን?
አንደኛ
ምን አወራን?
መጀመሪያ እያወራንበት የነበረው ጌታዬና መድኃኒቴ።
ምን አወራን? ጌታና መድኃኒት ማለት እኮ አስረዳኸው እኮ። ለጌትነትና ለመድኃኒትነት እግዚአብሔር ሰዎችን ጌታ ያደርጋል፣ መድኃኒት ያደርጋል አልኩ። ጌታና መድኃኒት የሚለው የቃላት አጠቃቀም ሌላ ነው። የቃላት ሰዋሰው መጠቀም አለብህ። አንተ በገዛ አንደበትህ ጴጥሮስ ኢየሱስን አምልኩ ብሏል ብለሃል። የቱ ጋር ነው አምልኩ ያለው? ለምሳሌ ምሳሌ ልስጥህ። ቆይ፣ አንደኛ ሳይሆን ያዕቆብ መልእክትን ላሳይህ። የያዕቆብ መልእክት 1:27 ላይ ምን ይላል? አምልኮ ለእግዚአብሔር አብ ብሏል። ያዕቆብ ቅድም እኮ ሳወራህ ነበረ። አምልኮ ለእግዚአብሔር አብ ይላል። እስኪ አምልኮ ለእግዚአብሔር ወልድ የሚል አሳየን።
አምልኮ ለእግዚአብሔር ወልድ ለሚለው የሚለውን አሳየን።
አሳየን።
አንድ ነገር ማወቅ አለብሽ።
እሺ፣ ምን ማወቅ አለብኝ?
የመጀመሪያው ነገር በአብ በወልድ መንፈስ ቅዱስ ማወቅ።
አልሙሂም ይሄን ተው፣ እሱን ተው። አሁን እንግዲህ ማወቅ አለማወቅ ሳይሆን ቤተ ክርስቲያኖቻችሁ በግልጽ አማርኛ እግዚአብሔር ወልድ ትላለች፣ እግዚአብሔር መንፈስ ቅዱስ ትላለች። ነገር ግን እዚህ የሐዋርያት መልእክት ላይ ስንመጣ እነዛ ነገሮች የሉ። ምን ብሏል ያዕቆብ? ሐዋርያው ያዕቆብ ምን ብሏል? ልብ ብለህ አዳምጥ። ሐዋርያው ያዕቆብ በግልጽ አማርኛ ምን ብሏል? አምልኮ ለእግዚአብሔር አብ ብሏል። እስኪ አምልኮ ለእግዚአብሔር ወልድ የሚል አሳየን።
ይሄን እኮ ነው እንድትረጂ የፈለግኩት። ለምሳሌ
አሳየና። ለምን አታሳየንም? የተጻፈው
ቆይ አዳምጪኝ።
እሺ።
ክርስቶስ እግዚአብሔር ወልድ ብለን ካሰብን እግዚአብሔር ሆይ ዮሐንስ ወንጌል ላይ አለ። ለምሳሌ አሁን እንዲሁ ስለገባው ነው፣ ተዘጋጅቼ ስላልገባው ነው።
አሎ፣ ችግር የለውም። ተዘጋጅተህና ቶሎ፣ በሌላ ጊዜ እድል እሰጥሃለሁ።
Okay እኮ ይህችን ብቻ አዳምጪኝ። ለምሳሌ እግዚአብሔር ሆይ፣ ኢየሱስ ሆይ አብን አሳየንና ይበቃናል አሉት ደቀ መዛሙርቱ ማለት ነው።
እሺ።
ከእናንተ ጋር እስካሁን ድረስ ስኖር አታውቁኝምን አላቸው። እኔን ያየ ማንን አየ ማለት ነው? አብን አየ ማለት ነው። ለዚህ ነው ስለ ስላሴ አንድነትና ሶስትነት ጠለቅ ያለ
እንደዛ ከሆነ የዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ አብን ማንም አላየው ድምፁንም ራሱ እየሰማ የለም ብሎ አስተምሯል ኢየሱስ። ስለዚህ ፈጣሪ ማንም ካላየው ኢየሱስ ክርስቶስ እኔን አያችሁ ሲል ፈጣሪ ነኝ የምትል ከሆነ ፈጣሪን ማንም ያየ የለም ብሎ አስተምሯል ኢየሱስ።
ያው አዳምጪኛ፣ በእኔ አለና እኔ ነኝ የተለያየ ነው። ገብቶሻል አደለ? እሱ እያለ ያለው እኔን ያየ ወይም እኔ ነኝ እያለ አይደለም፣ በእኔ አለ ነው። ይሄኛውን ቃሉን አጥርተሽ መረዳት።
በእኔ አለ ብሎ ማለት እግዚአብሔር ልኮኛል ነው። ኢየሱስ ክርስቶስ የእግዚአብሔር ሀሳብ አስፈጻሚ ነው፣ የተላከ ነው፣ ተልኮ ነው። ያኒ አለ አይደለም እንደ ልኡካን ቡድን ታውቃለህ? ለምሳሌ የኢትዮጵያ መንግስት ወደ ተለያዩ ሀገራቶች የሚልካቸው ልኡኮች አሉ። እነዛ ልኡኮች ይዘው የሚሄዱት የማንን ሀሳብ ነው? የአገሪቱን ሀሳብ ነው። የጠቅላይ ሚኒስትሩን ትዕዛዝ ነው። ልኡካኖች ናቸው። ኢየሱስ የፈጣሪ ልኡካን እንጂ ፈጣሪ አይደለም። ስለዚህ አይ አብ በእኔ አለ ብሎ ማለት የአብ ሀሳብ የፈጣሪ ሀሳብና አስተምሮ እሱን ነው ይዤ የመጣሁት እያለ እንጂ እኔ ፈጣሪ ነኝ እያለ አይደለም። እኔ ፈጣሪ ነኝ ካለ ለምንድን ነው ህዝቡ አንተ ጻድቅ ሰው ነህ፣ የናዝሬቱ ኢየሱስ ነብይ ነህ ለምን አሉት? ለምን አላመለኩትም? ለምንድን ነው በአይናቸው እያዩት ውይ እንዲያው እግዜር ምን አይነት ሰው ላከልን ያሉት? ለምንድን ነው ኢየሱስን ብርቱ ነብይ ነው ያሉት? ስለዚህ እናንተ ከነዛ ከአይሁዶቹ ተሽላችሁ ነው ኢየሱስን ፈጣሪ የምታደርጉት? ላ ተውት፣ ሰዎቹን ተዋቸው። እናንተ ከጴጥሮስና ከጳውሎስ በልጣችሁ ነው ኢየሱስን ፈጣሪ የምታደርጉት? ይህ ጳውሎስ እኮ ምን አለ? ኢየሱስ ክርስቶስ የእግዚአብሔር ጸጋ ነው፣ የእግዚአብሔር ሰው ነው አለ። እንዲያውም ምንድን ነው ያለው? ሮሜ ምዕራፍ 1 ቁጥር 8 ላይ አምላኬን በኢየሱስ በኩል አመሰግናለሁ ነው ያለው እንጂ ኢየሱስን እንኳ አምላክ ነህ አላለውም እኮ ጳውሎስ። እንዲያውም ሰዎች ምንድን ነው ያደረጉ? ሰዎች ኢየሱስን ፈጣሪ አድርገው እንዳያመልኩት ጥንቃቄ አድርጎ ነው የሰበከው። ጥንቃቄ አድርጎ ምንድን ነው ያለው? ከእግዚአብሔር አብ ነው ያለው። ምንድን ነው ያለው? እንዲሁም ለጢሞቴዎስ በላከው ደብዳቤ ላይ ምን አለ? አንድ እግዚአብሔር አለና አለ። በአንዱ በእግዚአብሔርና በሰው መካከል ሰው የሆነው ማን አለ? ሰው የሆነው ክርስቶስ አለ ነው ያለው። እንግዲህ ኢየሱስ ክርስቶስ በፈጣሪና በሕዝብ መካከል ያለ ሰው ነው እያለ እንዲያውም ለሮሜ ሰዎች የላክላቸው ደብዳቤ ላይ ምንድን ነው ያለው? ኢየሱስ ፈጣሪን ይለምንልናል ያማልዳል ነው ያለው። እንግዲህ እናንተ ከጴጥሮስ እንበልጣለን ካላችሁ፣ ከጳውሎስ እንበልጣለን ካላችሁ ለእናንተ የሚገለጠው መልአክ ምን አይነት መልአክ ነው? እስኪ ንገሩ።
ለእናንተ የሚገለጠው መላእክት ምን አይነት?
አዎ፣ የምር ማወቅ እፈልጋለሁ። እናንተ ከጴጥሮስና ከጳውሎስ ከበለጣችሁ ለእናንተ የሚገለጠው መልአክ ምን አይነት መልአክ ነው?
አሁን ጴጥሮስና ጳውሎስ መልእክቶቻቸውን በደንብ አይተሽ ነው ግን እንደዚህ?
Of course, of course፣ በደንብ አንብቤ። የሚገርምህ ነገር።
እዚህ ጋር ግን ምን
ሰላም አለይኩም ወረህመቱላሂ ወበረካቱ።
ዋሌኩም ሰላም። أهلين ኡስታዝ፣ እንዴት ነህ?
ተጠፋፋና።
በጣም አትፈልጉ እናንተ ሰው።
ኡስታዙ ናት።
ጠፍቼ ነበር በመሀል።
ቆይ ላተልቀ እስኪ እንደዚህ የጠፋህበትን እስኪ ይህን ፊት እኔው።
ቆይ ሰው ላስገባላችሁ።
ክርስቲያኖች ቦስ ሌላ account ነው የመሰረት አዲስ account ይመስላል።
ማሻአላ። ኧረ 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 ኡስታዝ ከጎን ደግሞ ነጭ ነገር አውጥተህ መጣ።
መብራት ነው።
ኧረ ከጎን ነጭ አውጥተህ ያ ሰላም ያ ሰላም። أهلا أهلا أهلا።
ሰላም አለይኩም መሲ።
እንኳን ደህና መጣ።
ዋሌኩም ሰላም ኡስማን፣ እንዴት ነህ?
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ናችሁ? አማን ነው አይደል?
እንዴት ናችሁ?
የተነሳው ነገር ላይ አንድ ሁለት ነገር ልበል።
ኧረ አምስትም አድርገው ችግር የለም።
ጨምር ጨምር።
ተራ በተራ ውስጥ ልበላ ነው።
እኔን ራሱ አፌን በልቶኝ በልቶኝ ነው ቁጭ ያልኩት። ይገርማል። በል።
በመጀመሪያ ደረጃ
አብርሃምን አተልቁ እኔ መጨረሻ ላይ እንትን እላለሁ።
ጌታ ማለት ቆይ አንተ ሁሌ ነው የሚበላ። ቆይ ተረጋጋ።
ኢብሮ mute አድርግ እና ኡስታዝ ይናገሩና ትናገራለህ።
እሺ፣ ጌታ ማለት ምን ማለት ነው የሚለውን ነገር እስኪ እንይ።
ያኔ ልጅ ስለሆንክ ማለት ነው። ያኔ ትልቅ ሰዎችን አስቀድም።
ለምሳሌ እንደ
ቦታ ደግሞ በእድሜ ተናገርሽ
ቀጥሉ ቀጥሉ፣ ችግር የለም። እኔ ቀስ ብዬ መጨረሻ ላይ አወራለሁ። አንድ ሰዓት አለኝ።
እሺ።
አብሽሩ አብሽሩ አብሽሩ፣ ችግር የለም። ቤታችን እኮ ነው። አብሽሩ።
እሺ።
መሲ አተልቅ።
ዘፍጥረት
እሺ።
ዘፍጥረት 18:12 ላይ እሰማለሁ አይደለ? ሳራም በልቧ እንዲህ ስትል ሳቀች፣ ካረጀሁ በኋላ በውኑ ፍትወት ይሆንልኛልን? ጌታዬም ፈጽሞ ሸምግሏል አለች። ማን ነው ጌታዋ? አብርሃም። ኤሳው ጌታ ተብሏል። ሙሴ፣ ሚካኤል፣ ሳኦል፣ ናቡከደነጾር እነዚህ ጌታ ተብለዋል። ጌታ ሲባሉ ግን የተቀመጠው ቃል ምንድን ነው? አዶኒ የሚል ቃል ነው የተቀመጠው። አዶኒ ለኢየሱስም ለአብርሃምም ለኤሳውም ለሙሴም አዶኒ የሚል ቃል ተቀምጧል። ጌታ ሲባል ስልጣን፣ ማዕረግ፣ ሹመትን ለማመልከት። ለእግዚአብሔር አብ ሲሆን ግን የተቀመጠው ቃል ምንድን ነው? አዶናይ የሚል ቃል ነው። ለምሳሌ መዝሙር 35:23 ላይ አምላኬ ጌታዬም ወደ ፍርዴ ተነስ፣ አቤቱ ፍርዴን አድምጥ ሲል እግዚአብሔር አብን ለማመልከት አዶናይ ተጠቅሟል። ስልጣንን፣ ማዕረግ፣ ሹመት የተሰጣቸውን ለማመልከት ግን አዶኒ የሚል ቃል ተቀምጧል። ስለዚህ የኢየሱስ ጌትነት ምንድን ነው? ስልጣን፣ ሹመት፣ ማዕረግን ለማመልከት ነው አዶኒ የተባለው። አንድም ቦታ ኢየሱስ አዶናይ አልተባለም። እግዚአብሔር ብቻ ነው አዶናይ የተባለው። ሌላው የተነሳው ነገር ምንድን ነው? ምን የሚል ነገር ነው የተነሳው? እኔ በአብ እንዳለሁ የሚለው ዮሐንስ 14:10 ላይ እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን ሲል ምን ነው የሚያመለክተው ከተባለ እሱ ብቻ ሳይሆን ሐዋርያትም በኢየሱስ ውስጥ ኢየሱስም በሐዋርያቶች ውስጥ እንዳለ ተናግረዋል። ዮሐንስ 14:20 ላይ ምን ይላል? እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያን ቀን ታውቃላችሁ አለ። ስለዚህ በግልጽ ቋንቋ ምንድን ነው? እኔ በአባቴ እንዳለሁ ብሎ እናንተም በእኔ እንዳላችሁ ሲል አብ በኢየሱስ ውስጥ ወይም ደግሞ ሐዋርያቶች ደግሞ በኢየሱስ ውስጥ አሉ ማለት አይደለም። ይሄ ምንን ያመለክታል ከተባለ inter relationship በመካከላቸውን ያለውን ግንኙነት ነው የሚያሳየው። ስለዚህ ኢየሱስ አምላክ መሆኑን ወይም ደግሞ ፈጣሪ መሆኑን የሚያመለክት ነገር የለውም። አምልኮስ ምንድን ነው ከተባለ ብዙ ጊዜ የምታነሱት ምንድን ነው? ስለ ተሰግዶለታል ነው። በነገራችን ላይ ኢ አማኞች እንደ Bible ኡ በአማኞች እግር ስር እንደሚሰግዱ ይናገራል Bible ኡ። ስግደት አምልኮ አይደለም። የአምልኮ አንድ ክፍል ሊሆን ይችላል እንጂ ራሱን የቻለ አምልኮ አይደለም ስግደት። ላትሪዮስ እና ፕሮስካኒዮ የሚሉትን ቃሎች መለየት አለብን። ሰገዱለትና አመለኩት ይለያያል። አንድም ቦታ ኢየሱስን አመለኩት የሚል ቃል የለም። አንድም ቦታ። እግዚአብሔር አብን ግን እንዳመለኩት ብዙ ቦታ መጥቀስ ይቻላል። ስለዚህ ኢየሱስ አምላክ ነው ቢባል እንኳ ምን ነው አምላክ ማለት ከተባለ የእግዚአብሔር ቃል የመጣላቸው አማልክት ተብለዋል ወይም አምላክ ተብለዋል። የእግዚአብሔር ቃል የመጣላቸው እነማን ናቸው ስንል ነቢያቶች ናቸው። ነቢያቶች የእግዚአብሔር ቃል መጥቶላቸዋል። እነ ሙሴ፣ እነ ብሉይ ኪዳን ላይ ያሉት ነቢያቶች በሙሉ መጥቀስ ይቻላል። እነዚህ ሁሉ ምንድን ናቸው? አምላክ ተብለዋል እንደ Bible ኡ። ግን አንዱን ፈጣሪ ለማመልከት አይደለም። ፈጣሪን ግን ካለመኖር ወደ መኖር ያመጣው አምላክ የአማልክት አምላክ ነው። ያ አንዱ አምላክ የአማልክት አምላክ ነው። እግዚአብሔር ቃል የመጣላቸው ግን አምላክ ተብለዋል። ስለዚህ የሙስሊሞችን ሙግት ራሱ በቅጡ ተረዱት። መጀመሪያ ኢየሱስ አምላክ ተብሏል አልተባለም፣ ኢየሱስ ጌታ ተብሏል አልተባለም፣ ይሄ አይደለም። እኛ ይባል ችግር የለውም። ግን አምልኮ የሚገባው አካል ነው ወይ ነው። አምልኩኝ ብሏል ወይ ነው። Even እግዚአብሔር ራሱ አምልኩት ኢየሱስን ብሏል ወይ፣ ኢየሱስም አምልኩኝ ብሏል ወይ ነው። ይህንን ደግሞ ቂያማ ይቆማል እንጂ መቼም አታመጡትም። እስከ ቂያማ ቀን ድረስ ራሱ ጊዜ ቢሰጣችሁ ማለት ነው። ስለዚህ ነውር የሌለበት አምልኮ ምንድን ነው? እግዚአብሔር አብ ማምለክ ብቻ ነው። ይሄንንም የያዕቆብ መልእክት ላይ መመልከት ትችላላችሁ ማለት ነው። እንዳላረዝም ኢብሮ አፍህን አፌን እያልክ ነበረ። እስቲ።
እያጉመጠመጥኩ ነው የጠበቅኳችሁ እና አሪፍ ነው፣ ጥሩ ነው። በደንብ አድርገህ ነው የገለጽክለት። ማሻአላ።
By the way ራእይን በእውነት በዚህ ሁሉ ሰው ታዳሚ ስም ላመሰግነው እወዳለሁ። ብዙ ጊዜ ክርስቲያኖች ሙልጭ አድርገው ሰድበውን እምነታችንንም አጥረግርገውን ነው የሚወጡት እና እስካሁን ለነበረህ ቆይታ፣ ለነበረህም ትህትና፣ ሁለተኛ ለእምነትህም የምታውቀውን ነገር ለመግለጽ እየሞከርክ ስለሆነ በጣም አድርገን እናመሰግናለን። ሰዎች እምነታቸውን እንዲነግሩን እንፈልጋለን። ግን ምንድን ነው፣ በመልካም ውይይት ሀሳብ ላይ ብቻ የሀሳብ ልውውጦችን ነው የምናደርገው እና እስካሁንም ለነበረህ ጨዋነት በጣም አድርገን እናመሰግናለን። በዚሁ ቀጥል፣ እስከ መጨረሻው እንግዲህ ያዘልቅልን ለማለት እወዳለሁ። ሌላው ደግሞ ምንድን ነው መሰላችሁ፣ አንዳንድ ጊዜ እስኪ ሀሳቦችን እናንሳ፣ ሀሳብ እናንሳ። ኡስሚ አሁን በተለያየ መልኩ መጽሐፉ ላይ ወደ ዕብራይስጡም ሄዶ አንዳንድ ቃላቶችን እየነገረን ነበር እና ራእይ እንደው መልካም ፈቃድ ከሆነ እንደው ለግንዛቤ ያክል አንድ ሁለት መንገዶችን ልጠቀም እና የማነሳቸውን point ኦች ለማየት በደንብ አድርገህ ለማስተዋል ሞክር። እንደ እምነት እምነትህንም አከብራለሁ፣ አንተንም አከብርሃለሁ። ያው የአንድ ሀገር ልጆች ነን፣ በአንድ ቋንቋ እንግባባለን። ሌሎች ተጨማሪ ቋንቋዎች ሊኖሩን ይችላሉ የየራሳችን ላይ ማለት ነው። ግን በቋንቋም በሀገርም አንድ ነን፣ ችግር የለም። የምነግርህ ነገር ግን ለማርያም ወንድ ልጅ የሰጣት አምላክ ነው አይደለም?
አዎን።
ያንን ለማርያም ወንድ ልጅ የሰጣትን አምላክ ለማርያም የሰጣትን ወንድ ልጅ፣ it's okay፣ እንዴ ቆይ እሺ፣ ለማርያም ወንድ ልጅ የሰጣትን አምላክ ነው የምታመልከው ወይንስ ለማርያም የተሰጠውን ወንድ ልጅ ነው የምታመልከው?
ማለት አብራራ።
ኑሪ፣ አንድ ክርስቲያን ወገናችን ገብቷል። አንዴ በዚህ ርዕስ ላይ መወያየት ከፈለገ ክርስቲያኖች አሉ ከታችም
አለ እኮ ይኸው እሱን እሱ
ዙሪያ መወያየት ከፈለጉ፣ በዚህ ላይ መወያየት ከፈለጉ ውስጥ መጀመሪያ እድል እንስጣቸው።
አዎ እኮ እየተወያየን እኮ ነው። ይሄው ራእይ እኮ ክርስቲያን እኮ ነው።
አይ ተረከኝም ራእይም ሳራም ብዙ ሶስት ክርስቲያኖች አሉ።
ራእይ ክርስቲያን እኮ ለእነሱ እሱን ነው እያወራን ያለ ነው። ራእይ ከመጀመሪያ ጀምሮ እያወራ ስለነበረ እሱን እናስጨርስና ሌሎችም ያው ሳራም ስላለች ታረቀኝም ስላለ ሌሎችም ካላችሁ የገባችሁ እንዲህ በመከባበር እናወራለን። እንዳልኳችሁ እምነታችሁን እናከብራለን፣ እናንተንም እናከብራለን። ዘለፋ ምናምን የለም። ሀሳብ ብቻ ሚዛን ላይ እናስቀምጣለን። ህዝብ ማን ነው ፍርዱን ለህሊናን ስለምንተው ማለት ነው። ስለዚህ ራእይ ለአምላክ ወይ
ኢብሮ ኢብሮ፣ ራእይ ጊዜ ወስዷል። መሲም ጋር ረዥም ደቂቃ አውርቷልና ትንሽ ጠብቅ፣ ለሌሎቹ እድል አሰጥም።
ሁለቱን ጥያቄ ብቻ የኔን አንሳልኝና
ታረቀኝን እሺ።
እሺ ራእይ ሁለቱን ጥያቄዎችን ብቻ ትመልስልኝና ከዛ በኋላ ወደ ሌሎችም እንሄዳለን። እዚህ ላይ ያለህ ምልከታ ማለት ነው። አምላክ ለማርያም የሰጣትን ወንድ ልጅ ነው የምታመልከው ወይንስ አምላክን ነው የምታመልከው?
ማለት ይህንን ነገር ከመመለሴ በፊት አብራራው ምን ለማለት እንደፈለገ።
ላብራራልህ? እሺ ላብራራልህ። Okay፣ እሺ እንዳልኩህ ቅድም እንደተስማማ ነው ለማርያም አምላክ ወንድ ልጅ ሰጥቷታል አይደል?
አዎ።
ስለዚህ ያንን ወንድ ልጅ ነው የምታመልከው ወይንስ ለማርያም ወንድ ልጅ የሰጣትን አምላክ ነው የምታመልከው?
Okay፣ ወደ ስላሴ ወይም ወደ አምላክ አንድነትና ሶስትነት ይመስላል ጥያቄ ማለት ነው።
አይ ስላሴ አይደለም የኔ ጥያቄ።
እኔ የማመልከው እግዚአብሔርን ነው።
ስላሴ አይደለም ጥያቄ። ስላሴ አይደለም የኔ ጥያቄ።
እና ወደዛ ስለሚመራ ነው ጥያቄ ወደዛ ይመራል።
የኔ ጥያቄ ምንድን ነው? አይደለም ለማርያም አምላክ ወንድ ልጅ ሰጥቷታል ብለኸኛል።
ግን ስላሴ ማለት እኮ
ስለዚህ አንተ የምታመልከው okay ማርያም ስላሴን ወልዳለች እያልከኝ ነው? እኔ ስለተሰጣት ወንድ ልጅ
By the way ምን መሰለህ አይ፣ ለምሳሌ አሁን በእናንተ በቁርአናችሁም ቢሆን ኢየሱስ ክርስቶስ ያለ አባት እንደተወለደ ታምናላችሁ እናንተ ማለት ነው።
ያለአባት መወለዱ ፍጡር ከመሆን እኮ የሚያግደው ነገር የለም። እኛ ፍጡር ነው ብለን የምናምነው። አዳም እኮ እናትና አባት አዎ፣ ሔዋንም እናትና አባት የላትም።
የሚያግደው ነገር የለም። ግን
ገብተዋል አይደል?
አይ እነሱ
በእናትነትና በአባትነት ከሄደ አዳምም ሔዋንም እናትም አባትም የላቸውም። ሁለቱም ግን በተለያየ መልኩ ተፈጥረዋል ነው። ስለዚህ ግን በተለያየ መልኩ መፈጠራቸው ፍጡር ከመሆን አያግዳቸውም።
Normally እነሱ የሰው ዘር
ምን አልከኝ ወዳጄ?
ልክ ነህ። አዎ።
ምን አልከኝ? Thank you። ስለዚህ ምንድን ነው፣ ኢየሱስም ያለአባት መወለዱ ፍጡር ከመሆን አያግደውም።
ማለት
ያው ፍጡር ነው ነው። ስለዚህ እኛ የምናምነው just አንድ ፍጡር የሆነን ነገር ደግሞ አናመልክም ነው። ባጭሩ እስልምና ላይ ያለው ትምህርት እዚህ ላይ ያበቃል። Anyhow በቃ ከሌሎች ጋር እንቀጥል መሰለኝ። ራእዬ ግን በደንብ አድርገህ አንብብ። ሌላ ደግሞ እንድታጠናቸው የምሰጥህ
እንደምናምን ነገር ሳይሆን አሁን እንደ አጋጣሚ ስለገባሁኝ አሁን ደግሞ ቢያንስ በእኛ በኢትዮጵያ ሰዓት አቆጣጠር 7 ሰዓት ከምናምን ሆነዋል።
ምንም ችግር
የሆነ ጊዜ ሰፋ ባለ መልኩ እንገባለን፣ እናወራለን።
አብሽር፣ ተባረክሽ።
ዝግጅት ያስፈልገዋል። ምክንያቱም ይሄኛው እናንተ እዚች ጋር ስትሰበሰቡ በብዙ ዝግጅት፣ በብዙ ራስን ማዘጋጀት ገብቶሃል። የህሊና እረፍት ብዙ ነገር ያስፈልገዋል እና ወይ ነገ ከነገ ወዲያ እና ስሜ ነው ፖስተር ነው መጥቼ hi ስላችሁ bye እንዳትሉኝ እና ለነበረን ቆይታ በጣም
ምንም አብሽር አብሽር። ኧረ ጎዝጉዘን ጎዝጉዘን ነው የምንቀበለው። እስኪ እዚህ ጋር ያላችሁ ሰዎች ሁላችሁም ፍቅራችሁን ግለጹለት። አላህ ሂዳያ ይስጥ በሉትና ከእንትናችሁ ውስጥ ከ image ኣችሁ ውስጥ cookies ነገር፣ ሻይ ቡና ምናምን ተቆራጭ ምናምን ነገር ጋብዙት። እስኪ ሁላችሁ ፍቅራችሁን ግለጹለት።
ራእይ follow መልስ። በዚህ ላይ መወያየት ትፈልጋለህ?
እንግዲህ
አይ መወያየት ሳይሆን እሱ መማር ነው ያለበት ኡስታዝ።
በዚህ ርዕስ
ሌሎች ጋር እንወያያለን።
አይ በሉ።
አላህ ሂዳያ ይስጥ እያላችሁ wish አድርጉለት።
እግዚአብሔር ይባርክ።
Thank you.
ኸይር ኢንሻአላህ። እሺ።
Thank you, thank you, thank you.
ለታረቀኝ እድል ስጡት። ያወራስ ትንሽ ታረቀኝ
Thank you.
እሺ
ቀጥል።
ታረቀኝ ሰላም ወዳጄ፣ እንዴት ነህ?
ስለ ተሰጠኝ እድል አመሰግናችኋለሁኝ። ሰላማችሁ ብዝት ይበል። እንዴት ናችሁላችሁ?
ሰላም ነው፣ እንዴት ነው?
እሺ ሰላም ብለናል። እንዴት ነህ?
አለን አለን። ያው መሀል ላይ ቢገባም ያው ጥሩ ውይይት እየተወያያችሁ ነበር፣ እየተነጋገራችሁ ነበር። ያው ሰው የገባውን ነው የሚናገረው፣ የተረዳውን ነው የሚናገረው። እኔም ደግሞ የተረዳሁትን ነው እና ዋና host ሆና እያወያየች የነበረችው እህታችን ነበረች። ነገር ግን ያው ብዙ ሰዓት እንትን እያሉ ነበር። ነገር ግን ያው ምን ለማለት ፈልጌ ነኝ፣ እኛ አማኞች ወይንም ክርስቲያን የሆንን የምናምነው አንድ ነገር ነው። ምክንያቱም መጽሐፍ ቅዱስ ላይ ስናገር መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ስም ኢየሱስ ክርስቶስ ብቻ ነው። አማኝ ወይንም ክርስቲያን የሆነ የሚያመልከው እሱን ነው። ያው ሰው ትናገራለህ፣ የተወደድክ የኔ ወንድም፣ ይቅርታ።
Thank you, thank you, thank you። እሺ።
ሳይገባኝ ሳልረዳ አንተ ቅዱስ ቁርአን ውስጥ ገብቼ ልናገር ስለማልችል ማለት ነው። ምክንያቱም ቢገባኝ ብረዳ ማስተማር ብችል ነው ወደ አንተ ልገባ የሚችለው። እኔ ምናልባት የተረዱት ሊናገሩ ይችላሉ። እዛ ገብተው የወጡት ሰው የተረዳውን የሚያምነውን ነው የሚናገረው። ግን እኔ የሚያምነው የሚከተለው ቃሉ የሚለው መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ አንድ ስም አለ፣ እሱም የናዝሬቱ ኢየሱስ ክርስቶስ ነው ይላል። በዮሐንስ ወንጌል ምዕራፍ 3 ከቁጥር 16 ላይ
ጥሩ ነው። እኔ የምልክ
ዮሐንስ ወንጌል ምዕራፍ 3 ከቁጥር 16 ጀምሮ ስናገር ቃሉ እንዲህ ነው የሚለው፣ በእርሱ የሚያምን ሁሉ የዘላለምን ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያው ልጁን እስኪሰጥ ድረስ ዓለም
ታረቀኝ ታረቀኝ ከማን ነው የተቋረጠው guys?
Mute ላይ ነው ያለው።
አዎ፣ mic ዘግቷል መሰለኝ።
ደውሎበት ሊሆን ይችላል። ሳየው አማርኛ ላይ ራሱ ትንሽ እንትን አለበት። ሁለተኛ ላይ ደግሞ ሰበካ ነው የጀመረው። ሶስተኛ
ሰበካና ውይይት እንደሚለያይ ማወቅ አለባቸው። በነገራችን ላይ
ሊሆን ይችላል።
ቆይ እንትን አረብ ይጨርስ። ኢብሮ አንደኛችሁ ተናገሩ፣ ወይ አረብ ይናገር ወይ አንተ ተናገር፣ አትደረቡ።
እስካሁን አልተሳተፍኩም ነበር። ለዛ ነው እኮ መሲ። እሺ።
ቀጥል፣ ባምሽ ዕድል ልስጥሽ።
Okay፣ ታረቀኛለህ?
አለው። Mute ስታደርጉ እኮ ነው። ለምን mute አደረክ?
ኧረ ኔትወርክህ ነው።
ልትረዳኝ አልፈለክም ማለት ነው። ወይም አንተ የራስን ሀሳብ ብቻ
እኛ እኮ እየጠበቅንህ ነው። Mute አድርገህ ጠፋህብህ።
አውርዱት።
ይኸው mute አደረካ። Moderator ወይንስ ሶስቷ mute አደረገች?
እኛ እኮ ዝም ብለን እያዳመጥ ነው። ኔትወርክህ ይሆናል።
ኔትወርክ አይደለም፣ ቃሉን ነው እያነበብኩ ያለሁት።
ኧረ ማንም አላረገም ወዳጅ። ምን ሆነሃል?
እሺ።
እኛ ጸጥ ብለን እኮ እየጠበቅንህ ነው።
በእርሱ የሚያምን አለ ቃሉ። ይኸው መጽሐፍ ቅዱስ የሚለው እንዲህ ነው። በእርሱ የሚያምን ሁሉ የዘላለምን ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያው ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶአልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ነው የሚለው መጽሐፍ ቅዱስ። ከዛ ፍርድ ዓለም ሁሉ የሚድነው በክርስቶስ አምኖ ብቻ ነው። የመዳን መንገድ በክርስቶስ ብቻ ነው ያለው። ሌላ መንገድ፣ ሌላ ሕይወት፣ ሌላ ተስፋ በዚህ ምድር ላይ የለም። ስለዚህ
ጥሩ ነው። በቃ እሺ፣ እየሰማንክ ነበረ። ጥሩ ነው። በነገራችን ላይ እምነታችሁን መግለጻችሁን አንጠለው። ትልቁ ችግሩ እኛና እናንተ ላይ ልዩነቱ ምንድን ነው? ማስረጃና መረጃ የሚባለው ጉዳይ ላይ ነው የምናተኩረው። Okay፣ እምነትህን ስለገለጽክልን እናመሰግናለን። ጥሩ ነው። ግን አንድ የምጠይቅህ ነገር አለ። አንድ ጥያቄ የምጠይቅህ ምንድን ነው? አንደኛ እንድንድንበት የተሰጠን ስም አለ አልክ። ይህን ስም ማን ነው የሰጠው ስንል አምላክን የሰጠው ይለናል Bible። አምላክ ስልህ ያው በመላእክት ማለት ነው። ምክንያቱም ለማርያም ገብርኤል መጥቶ እነሆ ትጸንሻለሽ ወንድ ልጅም ትወልጃለሽ ብሎ ስም ያወጣለት ገብርኤል ነው። ስሙንም ኢየሱስ ትይዋለሽ ብሎ ያላት ገብርኤል ነው። ግልጽ ነው። መልአክ ነው ስሙ። ለዛ ነው በመልአክ እንደተባለ ስሙ ኢየሱስ ተባለ የሚለው ማለት ነው። ግልጽ ነው። ግን እኔ አሁን አንተን የምጠይቅ ጥያቄ አንተ የምታመልከው አምላክ ለማርያም የሰጣትን ወንድ ልጅ ነው የምታመልከው ወይንስ የማርያምን አምላክ ነው የምታመልከው? ግልጽ ነው።
ድገም እስቲ ይሄን ጥያቄ።
ልድገምልህ።
እየሰማሁ ነው።
እዚህ ያላችሁ ክርስቲያኖች በደንብ አድርጋችሁ አዳምጡኝ። እሺ፣ አላህ ለሂዳያ አላህ ያደርግላችሁ። አምላክ ለማርያም ወንድ ልጅ ሰጥቷታል አይደለ? ተሰጥቷታል ወይስ አልሰጣትም?
ልክ ነው። እየሰማሁ ነው።
አመ thank you። እሺ፣ አንተ የምታመልከው አምላክ ለማርያም የሰጣትን ወንድ ልጅ ነው የምታመልከው ወይንስ የማርያምን አምላክ ነው የምታመልከው?
እዚህ ጋር የምትረዳ አንድ ነገር አለ። የተወደድክ ነው ወንድም።
ጥያቄን ብቻ ነው የምትመልስልኝ። ለማርያም የሰጣትን ወንድ ልጅ ነው የምታመልከው ወይንስ ለማርያም ወንድ ልጅ የሰጣትን አምላክ ነው የምታመልከው? በሌላ አማርኛ።
አማርኛ የግልጽ አይደለም መሲ ወይ ኡስማን?
ስማ፣ አሁን ይህን ሀሳቤን በደንብ ግልጽ ሊያደርግልህ።
Oromiyaa ትችላለህ? Afaan Oromoo beektaati?
እህ?
Afaan Oromoo beektaa?
በአማርኛ ነው እየተነጋገርን ያለ ነው። በአማርኛ መልስ እየሰሙ ያሉት ወይም እየተከታተሉ ያሉት ሁላቸው ምናልባት በአማርኛ የሚረዱም የሚሰሙም ስላሉ በደንብ ይሰማሉ።
ጥያቄን መረዳት መልስ ግማሽ ነው። የኤብሮን ጥያቄ ገብተዋል?
በዚህ ቦታ ላይ መልአኩ ገብርኤል ለድንግል ማርያም
አይደለም። ጥያቄው ገብተዋል። ጥያቄው ገብተዋል።
ላላ ስሙ እኮ አልፌ ሄድኩኝ እኮ፣ ችግር የለውም።
ሊያበስር
ለስሙ ምላሽ አስቀምጬ ነው የሄድኩት እንጂ ስለ ስሙ እኮ ጥያቄ አልጠየቅኩም። እኔ ስለ ስሙማ መልአክ እንደ መልአክ ነው ያወጣለት እሱ አይደለም።
ስሙ ማን ነው? ስሙን ንገረኝ እስኪ አንተ።
አይ እኔ ጥያቄ መጽሐፉ የሚለውን ነው የነገርኩህ እንጂ እሱ ላይ ጥያቄ አላቀረብኩም።
ስሙ ማን ነው የሚባለው?
ስሙ ላይ ጥያቄ የለኝም።
ስሙ ማን ነው ነው ስሙ
የእኔ ጥያቄ no።
ኢብራሂም፣ ጥያቄው አልገባውም እኮ፣ ጥያቄው ገብቶታል። መጀመሪያ ጠይቅ።
ልድገመው። አዎ፣ ልድገመው፣ ጥያቄ ልድገመው። አምላክ ለማርያም የሰጣትን ወንድ ልጅ ታመልካለህ ወይንስ ለማርያም ወንድ ልጅ የሰጣትን አምላክ ነው የምታመልከው ነው የኔ ጥያቄ።
ወንድ ልጅ የመጣው ከየት ነው? አብ ወደዚህ ምድር ወንድ ልጅ ኢየሱስ ክርስቶስን የላከው ለዓለም ሁሉ መድኃኒት ፈውስ አድርጎ ነው። መጽሐፍ ቅዱስ ላይ ስናገር ሮሜ መጽሐፍ ምዕራፍ 5 ላይ
አማርኛው እሱኝ እሺ፣ ኡስማን ወይ መሲ መሲ የኔ አማርኛ እስኪ ባንቺ አገላለጽ ወይ ኡስማን አንድ ጊዜ ቆይ፣ አንድ ጊዜ ከአማርኛ ልዋሳ አንድ የኔ አማርኛ የኔ አገላለጽ ልክ ካልሆነ አማርኛ ልዋስ።
ስመኝ አዳምጥ። በአንድ ሰው ምክንያት ሞት ወደዚህ ዓለም ገባ ነው የሚለው።
ቆይ
በአንድ ሰው ምክንያት ሞት ወደዚህ ዓለም ገባ።
ታረቀኝ፣ ሌላ ጣቢያ ውስጥ ገብተሃል።
ኧረ ላላ ብለህ ተው። ስብከትና ውይይት ሀቢቢ ይኸውልህ፣ ስብከትና ውይይት ወይም ደግሞ ሀሳብ ጥያቄን ተረድቶ ምላሽ ማስቀመጥ ይለያያል። ስብከት ማለት እንደዚህ ነው፣ እንደዛ ነው፣ እንደዚህ ነው፣ እንደዚህ ነው፣ እመኑ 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 ነው። ውይይት ሲባል ደግሞ ማስረጃና መረጃ ማቅረብ ነው።
የምታምነውን እኮ የምታምነውን ስታውቅ እኮ ነው። አሁን ስብከት ሳይሆን አሁን ለጠየቅከው ጥያቄ መነሻ ሀሳብ እኮ ነው እየነገርኩ ያለሁት። አንተ አንዷን ቆንጥራ፣ እኔ ሙሉ ሀሳቡን ነው ነው ሙሉ
ኡስማን አማርኛ ውሰኝ አንድ ጊዜ አንዴ የኔን ጥያቄ እስኪ በምትችለው የመግለጽ ችሎታ ያክል ግለጽለት። እኔ የጠየቅኩት ለማርያም ወንድ ልጅ የሰጣት አምላክ አለ።
አይ ኢብሮ የተለየ ነገር የተለየ ነገር የለውም።
አንተ የምታመልከው ለማርያም የተሰጣትን ወንድ ልጅ ነው የምታመልከው ወይንስ ለማርያም ወንድ ልጅ የሰጣትን አምላክ ነው የምታመልከው ብለህ በራስ አገላለጽ ግለጽለት። እንደው በቃኝ፣ ይህን ጠይቅልኝ።
በቃ ልትረዳ ስላልቻልክ
ኢብሮ አንተ ያልከውን ነው የምደግመው እኮ እኔም በሆነ የተለየ ነገር የለውም።
በቃ ልትረዳ
ግልጽ አማርኛ ነው አይደል?
እሺ ወይ በኦሮምኛ ኡስታዝ፣ በኦሮምኛ ጠይቅ።
ቆይ لحظة لحظة እኔ
በቃ ልትረዳ ስላልቻልክ መልካም ጊዜ።
ታረቀኝ፣ ቆይ ቆይ ታረቀኝ፣ ቆይ አዳምጥ። በመጀመሪያ ምናልባት መልሱ ስለሌለ ተቸግረህ ሊሆን ስለሚችል ግልጽ ላድርግልህና ወይ አልፈልግም።
እህቴ ከቅድሙም እህቴ እየተናገርሽ ከቅድሙም ያው አንቺ ብዙ እንትን ልትይ ስላልቻልሽ ትንሽ ከአንቺ እነሱ ይሻሉ ነበር። መልካሙን ሁሉ ተመኘው። መልካም ጊዜ። እሺ፣ ሰላም።
እንደዚህ አይነት ረፍ ረፍ።
ኢብሮ ቆይ ቆይ Mute አድርግ፣ mute አድርግ። ማለት ምን እኔ ያስቀየምኩህ ነገር አለ? አዎ ታረቀኝ ወጣ። በእኔ አዝኗል፣ በእኔ አዝኗል። Okay ታሬ ምን አለ መሰለ የምናስተላልፍልህ መልእክት ምንድን ነው? መጽሐፍ ቅዱስን አንብበህ ምናልባት መረጃ ታገኛለህ ብለን ተስፋ እናደርጋለን። የጠየቅንህ ጥያቄ መጽሐፍ ቅዱስ ላይ ያለው እግዚአብሔር ለማርያም ልጅ ሰጥቷል። ስለዚህ ለማርያም ልጅ የሰጠውን ነው ወይስ ማርያም የወለደችው ነው የምታመልከው ተብለህ ነው የተጠየቅከው። ለዚህ ደግሞ ሂደህ ከፓስተሮች ጋር ተወያይተህ መፍትሄ ታገኝለታለህ ብለን ተስፋ እናደርጋለን። ሌላ አለ ካፌር ቤት እዚህ ውስጥ የሚያወራ? እስከዛ ሀሳባችሁን ስጡ።
የለም።
አለን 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 አለን።
አሉ።
አለ አለ። أهلين أهلين።
ኡስታዝ ከእሱ ጋር ይቀጥል። በቃ የኔን ጥያቄ።
Okay ኡስታዝ።
ማን ጋር ነው የምቀጥለው?
እዚህ ልጁ ጋር ባለ እንትኑ ባለ ታይታኒኩ ጋር ባለ ጀልባው ጋር።
ስሟን ዝቅ አድርጊያት ትንሽ።
አይታይም።
እቺ ውይይት የምትለዋል።
ወይስ ሌላ ሰው ነው?
ውይይት የሚለው ወደ ላይ ወጣም ወደ ታች እንዲህ ማድረግ ይቻላል። አይ አጠፋሁት። አሕሰን።
Delete የሚለው space ውስጥ ስለገባሽን እንትን አላት፣ radius አላት።
ራዲየስ አለ።
ማመንን በተመለከተ ማመን የምለውን እነሱ እንዴት እንደተረዱት አንዳንዴ ግራ ይገባኛል። ወላሂ በጣም ነው የሚያሳዝኑ። ምክንያቱም ለምሳሌ እኛ እንደ ሙስሊሞች أركان الإسلام የመጀመሪያ እስልምና ከአምስቱ እስልምና ግንድ መሰረቶች ውስጥ የመጀመሪያው أشهد أن لا إله إلا الله وأن محمدا رسول الله፣ ከአንድ አላህ በስተቀር ሌላ አምላክ እንደሌለ መመስከር እና ማመንና እንዲሁም ነቢ መሐመድ ዓለይሂ ሰላቱ ሰላም የአላህ መልእክተኛ መሆናቸውን መመስከርና ማመን ነው። አሁን ለምሳሌ እኛ በነቢ መሐመድ ዓለይሂ ሰላም እናምናለን። ወደ أركان الإيمان ብንሄድ أن تؤمن بالله አንደኛው በአላህ ማመን ነው። وملائكته በመላእክቶች ማመን ነው። وكتبه በአላህ ባወረዳቸው ኪታቦች ማመን ነው። ورسله እንዲሁም በመልእክተኞቹ፣ وباليوم الآخر በቂያማ ቀን እናምናለን። እኛ እናምናለን ማለታችን እናመልካለን ማለት አይደለም። አንድ ሙስሊም ለምሳሌ በእነዚህ በስድስቱ በ أركان الإيمان ካላመነ ጀነት አይገባም። በአላህ ማመን አለበት፣ በመልእክተኞቹ ማመን አለበት፣ በኪታቦቹ ማመን አለበት፣ በቂያማ ቀን ማመን አለበት፣ በቀደር ማመን አለበት ጀነት ለመግባት። ያ ማለት ደግሞ አንድ ሰው በ أركان الإيمان አመነ ማለት ደግሞ أركان الإيمان ን አመለከ ማለት አይደለም። ለምሳሌ እኛ በነቢያት እናምናለን። በሙሳ፣ በዒሳ፣ በአደም፣ በኢድሪስ፣ በኑሕ፣ በሁድ፣ በሳሌሕ፣ በሉጥ፣ በኢብራሂም፣ በእስማኤል፣ በኢስሐቅ፣ በዩሱፍ፣ በሹዐይብ፣ በአዩብ፣ በዙልክፍል፣ በእነዚህ ሁሉ በሙሳና እንዲሁም በዒሳ በነቢ መሐመድ ዓለይሂ ሰላቱ ሰላም እናምናለን። እኛ እናምናለን ማለታችን እናመልካለን ማለት አይደለም። ለምሳሌ አንድ ሰው በኢየሱስ አመነ ብሎ ማለት እሱን አምላኩ አድርጎ አመለከ ማለት አይደለም።
መሲ እንዴት ናችሁ?
በቃ ማርቆስ ወንጌል
ሐዋርያዊት መሲ እንዴት ነሽ?
ጣልቃ አትግባ እስኪ የሚጠር እድል ይሰጥሃል። ለምሳሌ በዮሐንስ ወንጌል ላይ በምዕራፍ 12 ቁጥር 44 ላይ ኢየሱስም ጮኸ እንዲህም አለ ይላል፣ በእኔ ማመናችሁ በላከኝ ማመኑ ነው እንጂ በእኔ አይደለም ነው ያለው። ይህ ግልጽ የሆነ አማርኛ ነው። በኢየሱስ ማመን ብሎ ማለት ራሱ አምላክ ነው ማለት አይደለም። ራሱም ተናግሯል። በእኔ ማመናችሁ በእኔ ራሴ አምላክ ነኝ የሚል ትርጉም አይሰጥም።
ይቅርታ ላቋርጥህና እዚህ ጋር እንደዚህ ስትናገር እንትን ማስረጃዎችን በጽሁፍ እሱ ጋር ብታሳይ አሪፍ ነው፣ ቃል በቃል።
ላሳያቸው።
ይቅርታ።
ኧረ ችግር የለም። ዮሐንስ ወንጌል ምዕራፍ 12 ይታያል። ካልታየ ነገር
ይታያል፣ ይታያል።
አዎ። ስለዚህ ኢየሱስ እንዲህ ብሎ ተናገረ። ኢየሱስም ጮኸ እንዲህም አለ። እንደውም ጮሆ ነው የተናገረው፣ ድምፁንም ዝቅ አድርጎ አይደለም። ምን አለ? በእኔ ማመናችሁ በላከኝ ማመኑ ነው እንጂ በእኔ አይደለም ነው ያለው። ታዲያ ማለት እንደዚህ ብሎ ማለት አንድ ሰው ለምሳሌ በኢየሱስ አመነ ማለት እሱ ራሱ አምላክ ማለት አይደለም።
ከታች ምን ይላል?
ምክንያቱም ነቢይን
የሚነበብልን
ከታች ምን ይላል ወዳጅ?
ቀጣይ የሚነበብ።
ልቀጥልላችሁ።
አይ በቃ ቀጣይ ያለችው ቁጥር።
ስለዚህ እሱ ነው የምልህ። ኢየሱስም ጮኸ እንዲህ ማለት በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም፣ እኔንም የሚያይ የላከኝን ያያል ነው ያለው። ስለዚህ ይህ የሚያሳየው ምንድን ነው? ነቢያቶች አምላክ ነቢያትን ስልክ እነሱ ራሳቸው አምላክ ማለት አይደለም። አምላክን የሚያስተምሩ ነቢያት ናቸው። በተመሳሳይ መልኩ ለምሳሌ በሁለተኛ መጽሐፍተ ዜና ላይ ምዕራፍ 20 ቁጥር 20 ላይ በመላእክቶችም በነቢያትም እመኑ ይላል። ያ ብሎ ማለት በነቢያት እመኑ በመላእክቶች እመኑ ማለት እነሱ አምላክ ናቸው ማለት አይደለም። አምላክን የምታውቀው በነቢያት ስታምን ነው። ለምሳሌ ሙሴ አስርቱን ትእዛዛት ሲያመጣ አስርቱን ትእዛዛት ከሙሴ በፊት ማንም አያውቁም። በአስርቱ ትእዛዝ ነው አንተ አምላክን የምታውቀው። እነዛን አስርቱን ትእዛዛት ስታከብርና ስተገብር ነው አምላክን ያወቅከው። ስለዚህ በተመሳሳይ መልኩ ለምሳሌ በዜና ላይ ሁለተኛ ዜና ላይ
ይሄ ለእኛ ለክርስቲያኖች በቂ ትምህርት ነው። ኢየሱስ ክርስቶስ ክብር ይገባው ለሁሉም።
እድል ይሰጥሻል ወገናችን።
قومي سكري انترنت.
ወይ አስቀድመን ደቂቃ መስጠት ቀጥይ እስኪ ኢየሱስ አምላክ መሆኑን።
ድምፅሽ አይሰማም።
እንደ ልቧ ድምፅሽ አይሰማም።
ቸኩላለች። እድል እንስጣት።
እንደ ልብ ምናምን።
ቸኩላለች። ቆይ ትንሽ ጣልቃ እየገባች ስለሆነች
እንደ ልቡ የሆነ ሰው እኮ
እናስተናግድም። ራሷ ቆይ ተናግራ ተጨርስና እድል ወጣች።
ወጣች። እንደ ልቡ አይደለች፣ እንደ ልቧ ነው።
ይኸውልህ እኔ አሁን ከቅድም ጀምሮ ስሰማ ነበረ እና ማለት ነው አሁን እሺ አሁን እኔ እንዴት ልበል፣ እኔ ራሴን ለመግለጽ ይከብደኛል የትኛው አማኝ ነኝ ብዬ፣ ግን ከምሰማቸው አንጻር አሁን የእናንተ ጋር አሁን አንተ ከምታወራው ጋር clash እንደሚያደርግ ልንገር። አሁን ለምሳሌ ኢየሱስ ክርስቶስ በእናንተ ነቢይ ነው፣ በክርስቲያኖች ደግሞ አምላክ ነው። የመጣውም ዓላማ የሰው ልጅ ለመዳን መስዋዕት ያስፈልገው ነበር። ሰዎች የሚያቀርቡት መስዋዕት እንከን ስለነበረበት ያቀረበው መስዋዕት በፈጣሪ ሊቀበል አልነበረም። ለምን? በዘር የሚተላለፍ ኃጢአት፣ የውርስ ኃጢአት ነበረ፣ original sin የሚባለው እሱ ስለነበረ ያ እንትን ጎዶሎ ይሆናል ያ መስዋዕት። ስለዚህ የግድ ንጹሕ የሆነ ሰው መምጣት ነበረበት። ፈጣሪ ሰው ሆኖ መጣ፣ ራሱ መስዋዕት አደረገ፣ የሰው ልጅ ከኃጢአት አነጻ ይሉሃል። መጀመሪያ ከመነሻውም እኮ
ይሉሃል ሳይሆን እንደዛ ብለን የምታምነው አንተ?
ምን ምን?
ይሉሃል ነው ወይስ እንደዛ ብለን የምታምነው አንተ?
ስለ እኔ ቆይቶ ግን ይኸውልህ አሁን እኮ logic ኡን ነው አሁን የአንተ logic ከባለቤቱ ጋር ይጋጭ ምን
ራሱ ንጹሕ ሰው ሆኖ መጣ ራሱም። ስለዚህ የሞተው አምላክ ራሱን የሞተው
አዎ።
አይ እሱን ማስተካከል ያለብን ነገር አለ።
ቆይ ቆይ ራፋቱኤል ይጨርስ። ቆይ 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 ራፋቱኤል እያለ ያለው እንደዛ አይደለም። ጨርስ እስኪ ቆይ እኔ ልስማ። ቀጥል ራፋቱኤል። ማለት እሱ እያለ ያለው ምንድን ነው? የሙስሊሞቹ እምነትና የክርስቲያኖቹ እምነት እያለ ነው እያበራራ ያለው። ቀጥል ቀጥል።
Then አይለያይም። አሁን ለምሳሌ ማለት ነው አንቺ ልጠይቅሽ፣ እሺ፣ አሁን አላህ ማለት ነው አንቺ ጋር ሲሆን፣ ቆይ አንድ አላህ አንቺ ጋር ሲሆን ኢብራሂም ጋር የለም ማለት ነው። እዚህም ሰው ሆኖ እዛም በመንበሩ በስልጣኑ ነበር። ለምን? ፈጣሪ omnipresence ነው። በአንድ ጊዜ ብዙ ቦታ መገኘት ይችላል።
ቆይ ቆይ ራፍ ቆይ አንድ ጊዜ። አሁን አንተ በክርስቲያኖች እና በሙስሊሞች መካከል ያለውን ልዩነት ነው እየነገርከን ያለኸው ወይስ እምነትህን ነው? ምናልባት አንተ ያኔ እንደናንተ ከሆነ የእኔ እምነት እንደዚህ ይሆናል ስላልክ ነው። Okay, just አንተ የስላሴ doctrine አማኝ ከሆንክ ወይ ኦርቶዶክስ ነው የወጣኸው አይደለም? ኦርቶዶክስ ነህ? ቤተሰቦች ኦርቶዶክስ ናቸው?
ነኝ ነኝ።
Okay፣ ኦርቶዶክስ ነህ። ቤተሰቦች ኦርቶዶክሶች ናቸው። Just በዛ እምነት ውስጥ ነው ያለው። Okay፣ በኦርቶዶክስ አስተምሮ በነገር ላይ በዚህ ዙሪያ እንትን አላችሁ ኡስታዝ? በኦርቶዶክስ አስተምሮ እንትን የውርስ ኃጢአት የለም መሰለኝ። የውርስ ኃጢአት ሲባል ቆይ ቆይ ማለት ቆይ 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 ራፋት ወይ ቆይ አንተ የማይገባ ነገር አለ እና የውርስ ኃጢአት ሲባል የሆነ ራሱ የሆነ አስተምሮ አለ። ይሄ በጣም እንትን ነው ያኔ እንደዚህ just አውርተው እንትን የሚል ነገር አይደለም። የውርስ ኃጢአት ሲባል በኦርቶዶክስ ቤተክርስቲያን እና በሌላ ቤተክርስቲያን እምነቱ ይለያያል። እዚህ ጋር ማወቅ አለብህ። Okay፣ እዛ ውስጥ deeply ከመግባታችን በፊት ነገር ግን በኦርቶዶክስ ቤተክርስቲያን ፈጣሪ አዳምን አትብላ ያለውን ቅጠል ስለበላ ከልጅ ልጅ እወለዳለሁ ብሎታል ነው ተብሎ የሚታመነው። ያኔ ፈጣሪ ከአዳም ልጅ ተወለደ ተብሎ ይታመናል። Okay፣ በዚህ ሂሳብ ኢየሱስ ፈጣሪ ነው ተብሎ ይታመናል። እኛ እየሞገትን ያለ ነው ይህ ነገር መጽሐፍ ቅዱስ ላይ የለም ነው። ፈጣሪ የቱ ጋ ነው ከልጅ ልጅ እወለዳለሁ፣ አዳምን ከልጆችህ እወለዳለሁ ያለበት የቱ ጋ ነው ነው የኛ ጥያቄ። ከቻልክ
አለ አለ መሲ አለ።
ራፋቱኤልን ይመልስ፣ እድሉን ትሰጠው ወይስ ራፋቱኤል ችግር የለውም?
አይ ስላለ ነው ዝም ያው ስለምደግፈው ነው ሀሳቡን ዝም ያልኩት።
አለ።
ሀሳቡን ደግፈሃል። ቁጥርና ምዕራፍ።
እያ።
ማሻአላህ ለመጀመሪያ ጊዜ ሊሰጠን ነው።
ቁጥርና ምዕራፍ።
Surprise።
ሉል እንትን ትላለህ፣ access ኡ አለ።
ስለዚህ በኢሳያስ መጽሐፍ አለ፣ መሰረትም ታውቃለች።
Tap ና copy link።
የቱ ጋ ነው ከልጅ ልጅ
አውቃ ነው አንተ የምትጠይቀው።
ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶልናል፣
አይደለም። እዚህ ጋር የሚያወራው ስለ ህፃን
ይሆናል በሚለው ቦታ በትንቢቱ ላይ አለ።
ልዑል፣ ልዑል፣ ጊዜ አትጨርስ።
ቆይ መሲ።
አንተ ምንድን ነው እኔ ያልኩት? እግዚአብሔር ያኒ ፈጣሪ አዳምን ከልጅ ልጅ ይወለዳል ያለበትን ነው የምታሳየን። እዚህ ጋር ኢሳያስ የሚያወራው ስለ አንድ ህፃን ልጅ ነው። ስለ አንድ ህፃን ልጅ ነው እያወራን ያለ ነው። ከማን ስለማን ነው? ስለ ፈጣሪ ነው።
ዘፍጥረት ላይ አለ። አለ።
ዘፍጥረት ላይ አምጣ።
እሱም አለ።
አምጣ።
አሁን ለምሳሌ
ዘፍጥረት አይዋ።
ከሴቲቱ የሚወለድ ይላል። ከሴቲቱ የሚወለድ እሱ ራሱን ይቀጠቅጣል፣ እባቡ ደግሞ አንተም ሰኮናውን
ከሴቲቱ የሚወለድ ወንድ ነው። ከሴቲቱ የሚወለደው ሴት ነው። ማን ወንድ ነው? ልጅ ነው፣ ሰው ነው። እዛ ጋር እግዜር ከሴቲቱ ተወለደ አይልም። ከሴቲቱ የሚወለድ ያለው ሔዋን የምትወልደው ልጅ ወንድ ልጅ እባቡን ይቀጠቅጠዋል የሚል መልእክት ነው ያለው። ከሴቲቱ የሚወለድ ያለው ሰው ነው። ስለ ሰው ነው የሚያወራው። በኦርቶዶክስ ቤተክርስቲያን አስተምሮ ግን እግዜር ልብ
አሁን ሚስጥር ማለት ነው።
ከጥያቄው እየሸሸ ነው መስዬ፣ አታብራሪለት።
ልዑል ልዑል አዳምጥ፣ ልዑል አዳምጥ።
ከጥያቄው እየሸሸ ነው።
በኦርቶዶክስ አስተምሮ እግዜር አዳምን ከልጅ ልጅ እወለዳለሁ ብሎታል። የቱ ጋ ነው እንደዚያ ያለው? እግዜርና አዳም ቃል ኪዳን የተግባቡት የቱ ጋ ነው?
እያ አሁን ለምሳሌ እኔ አሁን ክርስቲያን ነኝ አይደል?
የቱ ጋ ነው ያለው?
ክርስቲያን ነኝ እኔ።
ወደ ጥያቄ አሁን እኛ አንተን እምነትህን አልጠየቅንህም።
ቆይ ልንገርሽ፣ ምስጢር አለ ለሁሉም ነገር። የራስሽ ሃይማኖት ምስጢር አለ። ምስጢሩ መቀበል አለብሽ።
እኛ ጋር ሚስጥር የለም ወንድሜ፣ እኛ ጋር ሚስጥር የለም። ሚስጥር ከሆነ ከመሰጠርከው መሰጠርከው ላይ የለም ሚስጥር።
አለ እናንተ ጋር ልንገርሽ፣ አሁን እናንተ ጋር ያለው ምስጢሩ ልንገርሽ።
የለም፣ ሚስጥር የለም እኛ ጋር።
አለ እናንተ ጋር።
የለም።
ሜሪማ ሚራክል
እንዴ አንተ ሚስጥር አለ ልትል ነው?
ይኸውልሽ
ኧረ በህግ እንዴ!
ስልሽ አይ መነናቅ ጥሩ አይደለም።
እዚህ ጋር ላቋርጥሽ።
መናነቅ አይደለም።
ኧረ በህግ የምን መናነቅ? እኛ የለም እንላለን፣ እናንተ አለ ትላላችሁ እንዴ?
ኢብሮ ኢብሮ ቆይ።
እና አስጨርሱኛ ታዲያ።
አሁን ይኸውልህ ተው የኛ
አስጨርሱኛ።
አይ፣ ኡስታዝ ሞርዷል። Okay ልዑል፣ አሁን በእስልምና ሚስጥር የለም ብያለሁኝ።
ወይ።
እናንተ ጋር ሚስጥር አለ ብልሃል። የሚስጥራችሁን እንግዲህ እናንተ ጋር ሚስጥር ካለ ሚስጥር ከሆነ ሚስጥር ነው። እንዴት ብዬ ነው የሚያውቀው? ሚስጥር ብሎ ማለት እኮ የማይነገር ማለት ነው። እንዲህ የማይነገር ከሆነ እንዴት እንግባባለን?
የማይነገር ሳይሆን ያልታወቀ ያልታወቀ።
No, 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 no።
ማለት በአማርኛ
ሚስጥር ማለት ይኸውልሽ፣ አማርኛ ከቻልሽ ማለት ሚስጥር ማለት ረቂቅ ለሆነ ነገር ሚስጥር ማለት ትችላለሽ። ለረቀቀ ነገር።
ሳይገባ ሲቀር ነዋ። ረቂቅ የሆነ ብሎ ማለት ሊገባህ አልቻለም። ከዛ ምን አልከው? ሚስጥር አልከው። ሚስጥር ማለት የተደበቀ ማለት ነው። ለምሳሌ ቆይ እኔ ራፍ ሚስጥር ልነግርህ ነው ካልኩ ለሌላ ሰው አትናገርም። አንተ ብቻ
No, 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 no። ይኸውልሽ እኔ ምናልባት አማርኛ ስንተኛሽ ቋንቋ እንደሆነ አላውቅም፣ ግን አውዳዊና ፉከራዊ No, እኔ እሱን ነው ወይ no፣ እኔ ከአሁኑ እንትንሽ ነው ከእውቀትሽ ተረድቼ ነው የምልሽ።
ላይ የመጀመሪያ ቋንቋ ነው። Just የመጀመሪያ Oh my God።
ቃላቶች እንትን አለ።
እውቀት የተረድተህ አማርኛ ቋንቋ የኔ
ወሎዬ ለቋንቋ ወሎዬ
ያየሁትን ነው። እኔ background ሽን አላውቅም፣ ግን አሁን ያየሁት
አብሽር።
እሺ ምን
ሁሉ ይዘረፋል እንኳን ይችን
መሰረት
Portion ኑ ለመውጣት አትሞክሩ።
አልሙሁም
እንደማመጥ
እሺ፣ በቃ ይኸውልህ እኔ እኮ ልንገርህ፣ አሁን አንተ ስለ ሰው ሃይማኖት አንተ ልታስረዳ አትችልም። ባለ ሃይማኖቱ አስረዳህ አይደል? እንደዚህ ተወልጄ አድንሃለሁ ከልጅ ልጅ ብሎ ሲጀምር መጽሐፍ ቅዱስን ኦርቶዶክስ ልትለው አትችልም። ኦርቶዶክስ only Bible ብሎ አያምንም። መጽሐፍ ቅዱስ ብቻ ብሎ አያምንም። ገባህ አይደል? ሌላም ነገር reference ቢያቀርብልህ መጀመሪያ መነሻው Premises ኡ እንደዛ
ነገር ግን መነሻው መጽሐፍ ቅዱስ መሆን ያለበት። አንድ እምነት ያኒ አንድ ቤተክርስቲያን ኦርቶዶክስን ብሎ ፕሮቴስታንት መነሻው ምን መሆን አለበት? መጽሐፍ ቅዱስ መሆን አለበት። መጽሐፍ ቅዱስን ስታብራራው ነው እንጂ መስፋት የሚኖርበት።
Basic ኡ እሱ ነው።
አንድ እምነት መጽሐፍ ቅዱስ ላይ ጭራሽ ሽታው የሌለ ነገር ማውራት፣ አይ እኛ እኮ መጽሐፍ ቅዱስ ብቻ የቆምን አይደለንም ሌላም አለን ካል ያ ሌላው ነገር መነሻ ከሌለው መጽሐፍ ቅዱስ ላይ ተቀባይነት የለውም። ለምሳሌ አሁን የኢትዮጵያ ኦርቶዶክስን ብለው በራሱ ፕሮቴስታንቱ ሌላውም አባት አለኝ የሃይማኖት አባት አለኝ ይላል። የሃይማኖት አባት አለኝ የሚለው ምንድነው? የኦርቶዶክስን doctrine የሚያብራራ፣ የጴንጤውንም የሚያብራራ፣ የካቶሊክንም የሚያብራራ ነው። ስለዚህ የጴንጤው የካቶሊክና የኦርቶዶክሱ አባት ተብዬዎች ከማብራራታቸው በፊት ወይም የሚያብራሩት ነገር መጽሐፍ ቅዱስ ላይ ይምጣጣል ወይ ነው? አይምጣጣም። ኦርቶዶክስ እንግዲህ ማርያም ፈጣሪን ወለደች ብላ ታምናለች። ኢየሱስንም ከልጅ ልጅ ተወልጄ አዳም ከልጅ ልጅ ተወልጄ ያለው እግዜር ነው ይላል። Okay፣ መጽሐፍ ቅዱስ ላይ ስንሄድ አዳም እና እግዜር ቃል ኪዳን የገቡበት የለም። ይህም ተውት እንደው እንለፈው። አዲስ ኪዳን ላይ ስንመጣ ኢየሱስ አዳምና ሔዋን የሚል ቃል ራሱ አልተጠቀመም።
ኢየሱስ ለአዳምና ለሔዋን ተብሎ የተወለደ ፈጣሪ ነው ከተባለ ኢየሱስ አዳም የሚል ቃል ተጠቅሟል? የለም። ሔዋን የሚል ቃል ተጠቅሟል? የለም። እንግዲህ አዳምና ሔዋን የሚል ቃል ካልተጠቀመ እናንተ ከየት እያመጣችሁ ነው የምታወሩት ነው ይሄኛ ጥያቄ። Of course.
አዳምና ሔዋን ዘፍጥረት ላይ የለም።
ላ እኮ ዘፍጥረት ላይ አዳምና ሔዋን አሉ። ዘፍጥረት ላይ እናንተ እንደምትሉት እግዚአብሔር ከአዳም ጋር ቃል ኪዳን ገብቶ እንግዲህ አዲስ ኪዳን ላይ
አለ እኮ አልኩሽ እኮ፣ ማንንም ኦርቶዶክስ ብትጠይቂ እኮ እንደዚህ ነው።
ራፍ አዳምጥ። ዘፍጥረት ላይ ያለው እግዚአብሔር አዳም ጋር ቃል ኪዳን አድርጎ አዲስ ኪዳን ላይ የተወለደው ኢየሱስ እግዚአብሔር ነው ካልክ ኢየሱስ የቱ ጋ ነው አዳምና ሔዋን እያለ ሲያስተምር የነበረው? እስኪ ያሳየን። ከማቴዎስ ወንጌል፣ ከማርቆስ፣ ከሉቃስ፣ ከዮሐንስ ወንጌል እስኪ ያሳየን። ኢየሱስ ሔዋን አዳም እያለ ሲያስተምር የነበረው እንግዲህ እንደ ኦርቶዶክስ አስተምሮ እኮ ኢየሱስ የተወለደው እኮ በአዳምና በሔዋን ኃጢአት ምክንያት ነው። አዳምና ሔዋንን ኃጢአት ስለሰሩ እግዚአብሔር ምን አደረገ? ለአዳም ቃል ኪዳን ገባለት። ቃል ኪዳኑን ፈጽሞ ይኸው ሰው ሆነ ተብሎ ነው የሚታመነው። ስለዚህ ቃል ኪዳኑን የፈጸመው ሰው ማን ነው? እግዚአብሔር። ለምንድን ነው አዳምና ሔዋን እያለ ያስተማረው?
አንቺ አዳም ነሽ ሔዋን ነሽ? አሁን አንቺ
እና ለዛም እኮ ነው።
ሔዋን ወንድ ወዴት ነው የምትሄደው?
ጥያቄ እያመለጣችሁ ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል የገባለት ምን ላይ ነው?
No, no, no. አካሄዳችንን እንደሰለጠነ ሰው እናድርገው። ቆይ አንዴ በእናታችሁ።
አይ፣ ይህ የሰለጠነ ሰው ጥያቄ አይመስለኝም።
አይደለም፣ ከጥያቄው እኮ እየሸሹ እኮ ነው።
ግልጽ የሆነ ነገር አዎ፣ እንደ ሰለጠነ ሰው ይላል። ግን አንድ የሰለጠነ ሰው አንቺ አዳም ነሽ ሔዋን ነሽ ብሎ ሲጠይቅ የሰለጠነ ሰው አንለውም።
ማለት አዳምና ሔዋን ማለት ምን ማለት ነው?
ያለ
ኤምቢ ብሎክ ኤምቢ እንደማመጥ መሲ ከአንቺ ጋር ማውራት ፈልጋለሁ ግን
ወጋን አይደለም።
አንተ ያልታየህን እየታየኝ እኔማ ዕውር አልባልም።
ጥያቄው ምንድን ነው
እንዴት ነው ዕውር?
አይደለም መሲ፣ አሁን ዋናው ጥያቄ እኮ አሁን ማለት ነው በሽኮለ ላይ ማለት ነው ከጥያቄው ለማሸሽ መሰለኝ ነገር ስራው ማለት ነው። ይኸውላችሁ አዳምና ሔዋን የተነጋገሩት ወይም ደግሞ እግዚአብሔር ለአዳም ቃል ኪዳን ገብቶለታል። ምን ብሎ? ከልጅ ልጅ ተወልጄ አድንሃለሁ ብሎታል አላችሁ። ሀላ በቃ የአምላክ ንግግር መጽሐፍ ቅዱስ አይደለ? ከአምላክ ንግግር አምጡና አሳዩ። ተፈጠሉ።
እና ጥሩ ነው።
ግልጽ ነው ልዑል።
ኢብራሂም ጥሩ ነው።
አቤት።
ሁሉም ነገር አሁን ለምሳሌ ቁራን አለ፣ ሀዲስ አለ፣ የኡስታዞች ንግግር አለ።
ቁርአንና ሀዲስ ላይ ነው እንደ ተወልጄ አድንሃለሁ ያለው?
ቆይ እሱ አይደለም እኔ እየነገርኩ ያለው። የሆነ ነገር ተነስተን የሆነ ነገር እንማር ብለን
በቃ ተወልጄ አድንሃለሁ ያለውን ንገረኝና ከዛ ቁርአንና ሀዲስ እናወራለን።
እንማር ብለን ነው። አሁን ለምሳሌ ቁርአን ውስጥ ያልተገኙ ነገሮች ከኡስታዞች ንግግር የምንማራቸው ነገሮች አሉ።
አይደለም ተልጅ ልጅ የሚለውን ሀሳብ ብቻ እኔ እዛ stuck ያደረኩት እሱ ጋር ነው። ላላላላ stuck ያደረኩት እኔ እሱ ጋር የዚህ ምላሽ ካልሰጠኸኝ እንጂ እኔም አይንቀሳቀስም። ምን ታደርግልኛለህ መሰለህ?
እውነት ለመናገር እናንተ የጠየቃችሁትን ጥያቄ እኔም አላውቅም። ከልጅ ልጅ ወጥቼ እኔ አድናለሁ የሚለው Bible አላነበብኩም።
ጎበዝ።
Bible አንብቤያለሁ እኔ።
ጎበዝ፣ nice።
ተባረክ።
ልንገርህ።
ኡፍ፣ ገላገል እንዴት ትንፍሳና አታደርገንም ነበር?
ስለዚህ አሁን ልጁ ብሏል።
የምንፈልገውን አግኝተናል። እንግዲህ
ቆይ እየሰማችሁ ነኝ።
አዎ፣ እየሰማንህ።
ከልጁ ልጇ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። እኔ መሰረት እንዳለችው ፕሮቴስታንት ነኝ። ፕሮቴስታንት ማለት ስሙ ትርጓሜ ራሱ ፕሮቴስታንት ለእኛ የሚመጥን አይደለም። መሲ አንቺ ስትናገሪም ማስተካከል ያለብሽ ነገር ማለት ነው። ሁሌ አንቺ ስለምትናገሪ ነው። በመጀመሪያ
ምን አልኩ?
310 ሰው እያለ ስላስገባሽኝ አመሰግናለሁ። ብዙ ሰው እያለ ማለት ነው። ከዚህ ጋር ሁለተኛ ጊዜ chance አግኝቻለሁ። አንቺን በቪዲዮ ባየው ጊዜ እኔ ደስ አይለኝም። እውነት ለመናገር ለማለት የፈለግኩት ነገር ንግግርሽ ምናምን ደስ ይለኛል። ጸባይሽ፣ ንግግርሽ
በል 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 በል። አሁን ምን ታደርጋለህ መሰለህ?
እጅጋ ምኞትህን ገልጽበት።
Mute ሀሳቡን ይጨርስ። ቆይ ብሶቱን ይግለጽ። ለምንድን ነው እኔ ደስ የማልልህ?
አው ደስ የማይልበት ምክንያት አለ። የቃላት አጠቃቀሞች አንዳንድ ጊዜ ፕሮቴስታንት ብለሽ በቃ የፈለግሽው ነገር ነው የሚታወሪው እና
ለምሳሌ
በዛ ሃይማኖት ውስጥ ያለ ሰው ሃይማኖት ማለት የመጨረሻ ምርጫ ነው፣ ሊደነግጥ ይችላል። ሁለተኛው ደስ የማይል ነገር ምንድን ነው ብትይ፣ አንቺ ሙስሊም ነሽ፣ አንቺ ሙስሊም ነሽ፣ ስለ መጽሐፍ ቅዱስ በድፍረት ትናገሪያለሽ፣ ስለ ቁርአን ሳይሆን ስለ መጽሐፍ ቅዱስ ማለት ነው። ስለ አንቺም ፈጣሪን እግዚአብሔርን ማመስገን አለብኝ። እኔም ቁርአን ማንበብ ጀምሬያለሁ አንቺን ካየው ወዲህ ማለት ነው። ቁርአን 114 ምዕራፍ እንዳሉ፣ 500 በላይ ሀዲሶች እንዳሉ፣ የኡስታዞችን ንግግር እያንዳንዱን download አድርጌ እኔም እያዳመጥኩ ነኝ። ነገር ግን እንደ አንቺ ተቃራኒዎቹን አይደለም እኔ እያዳመጥኩ ያለሁት ከቁርአን ራሱ ማለት ነው። ለአንቺ ለሙስሊሞች ቁርአን ህይወትን ለመስጠት አረበኛ ቋንቋም ጭምር ይዞ ከሰማይ ከአላህ ዘንድ የወረደ መጽሐፍ ነው የሚለው ቁርአን። ለአንቺ ህይወት የሚሰጥ መጽሐፍ ነው። ለእኔ ላይሆን ይችላል።
ወደ ጥያቄው አንመለስም? ሰዎች ወደ ጥያቄው።
ራፍ፣ ቆይ አንድ ጊዜ ተው፣ ሀሳቡን ጨርስ።
ወደ ውይይት እየሄድን እኮ ነው ወንድማችን። ይህ ስለሆነ እኔ አሁን ክርስቲያን ሆኜ ቁርአኑን ጨምቄ ሶላትን የማላረግ እኔ፣ ዱዓ የማላረግ እኔ፣ ውዱ የማላረግ እኔ ዝም ብዬ ባወራ አያምርም ከኔ ጋር። የቁርአኑን መስፈርቱን ማሟላት አለብኝ። Just like ሙስሊሞችም ደግሞ አሁን ቅድም ምስጢር ያልኩት ነገር አለ። ምንድነው? የክርስትና ህይወቱን መንገድ እየፈጸመ፣ እየጸለየ፣ እየጾመ ለሚያነብ ሰው እግዚአብሔር ይናገራል፣ አላህም ይናገራል ብዬ ነው እኔ ማምነው። እና በድፍረት እናንተ መጽሐፍ ቅዱስን ስጠቅሱ አልወድም ነው።
Okay፣ እሺ።
እሱ ነው።
ልዑል፣ ቆይ አንድ ጊዜ እንዳይረዝም፣ ራፋ ቶላ አለ፣ ሌሎችም አሉ፣ እንዳናፍናቸው። ምን አለ መሰለ፣ አሁን ማለት ይሄ normal አማኙና በ mission ስራ ላይ የተሰማራው እኩል አይደለም። ምናልባት አንተ normal ጴንጤ ነው የምትባለው። እኔ እንደማስበው ከሆነ normal ጴንጤ ብሎ ማለት ያኔ የጴንጤ ሃይማኖት ተከታይ የሆነ ነገር ግን በ mission ስራ ላይ ያልተሰማራ ነው የሚሆነው።
ምዕመን ማለት ነው።
ምዕመን፣ አይዋ፣ thank you ራፍ፣ በጣም ነው የማመሰግነው። ምዕመን ነው። ግን በፕሮቴስታንት ቤተክርስቲያን የ mission ስራ የሚሰሩ ሰዎች አሉ። የፕሮቴስታንት ቤተክርስቲያን በተለይ ሀገራችን ላይ በመላው አፍሪካ ላይ፣ ቆይ ቆይ።
ጴንጤዎች ቤተክርስቲያን ጴንጤዎች ቤተክርስቲያን በይ፣ አስተካኪ፣ ፕሮቴስታንት አትበይ። በእንግሊዝኛ ተቃውሞ ማለት ነው።
አሁን ፕሮቴስታንት ቆይ አዳምጥ አዳምጥ። እንግዲህ እኮ አሁን እኔ እጠላሻለሁ አልከኝ እንጂ ከእኔ ብዙ ትምህርት አግኝተሃል። ፕሮቴስታንት ብሎ ማለት ቃሉ ተቃውሞ ማለት ነው። እና እራሳቸውንም እኮ አሁን እኮ ፕሮቴስታንት ማለት እኮ አይፈሩም እኮ። ምክንያቱም ማርቲን ሉተር የካቶሊክን አስተምሮ ተቃውሞ ነው የተነሳው። Okay።
እንጂ ፈጣሪን አልተቃወመም። ሰው ደግሞ ይሄን ወደ ፈጣሪነት ይወስዳል።
Just አሁን ማርቲን ሉተር የተቃወመው ስላሴን ሳይቃወም ነው የተነሳው። ማርቲን ሉተር የተቃወመው ምንድን ነው? ካቶሊክ ቤተክርስቲያን አባቶች ብቻ ናቸው መጽሐፍ ቅዱስን እያነበቡ ህዝቡን የሚመሩት። ማርቲን ሉተር ላይ አይሆንም፣ ምዕመኑ መጽሐፍ ቅዱስን ያንብብ፣ መጽሐፍ ቅዱስ ከላቲን ቋንቋ ወደ ጀርመንኛ ቋንቋ ይተርጎም፣ ወደ እንግሊዝኛም ወደ Swedish ም ቋንቋ ይተርጎም ያለ ሰው ነው። አንደኛ ነገር። ሁለተኛ ነገር ደግሞ በካቶሊክ እምነት ያው አሁን ቀይራለች። አንድ ሰው ዘመዱ ሲሞትበት ለዘመዱ ገንዘብ መክፈል አለበት፣ ያ ዘመዱ ገነት እንዲገባ ተብሎ ስለሚታመን እና የተለያዩ ህግጋት ነበሯት ፕሮቴስታንት። Okay፣ በዚህ እነዚህን ህግጋት የተቃወመ ነው። እነዚህ ነገሮች ለማስቀረት ነው የተቃወመው እና ፕሮቴስታንት ብሎ ማለት ቃሉ ተቃውሞ ነው እና አሁን ላይ ፕሮቴስታንት ነኝ ይላሉ፣ ወደኋላ አይሉም ለዚህ ነገር። Okay፣ ነገር ግን ብዙ ምዕመን፣ ብዙ የፕሮቴስታንት ምዕመን ፕሮቴስታንት ማለት ምን ማለት እንደው ቃሉን አያውቁም። Okay፣ ያኔ ይሄ just ዝም ብሎ normal ይሄ ምዕመን እንደሚባለው ማለት ነው። ስለዚህ እኔ እየሰራህ ያለሁት ምንድን ነው፣ ያንተን ሃይማኖት መቃወም ምናምን ሳይሆን አንተ የፈለግከውን ማመን ትችላለህ። ነገር ግን የፕሮቴስታንት ቤተክርስቲያን አሁን ላይ ሰፊ የ mission ስራ እየሰራች ነው። ሰፊ የሃይማኖት ኢንቨስትመንት ይባላል። በነገር ላይ ኢንቨስትመንት ሲባል ኢኮኖሚ ገንዘብ ለማግኘት ብቻ አይደለም። ኢንቨስትመንት ብሎ ማለት የምዕመን ትርፋማ ማለት ነው። እና የፕሮቴስታንት ቤተክርስቲያን በሀገራችን ኢትዮጵያ ሰፊ የፕሮቴስታንት አማኝን በኢንቨስትመንት ለመሰብሰብ ኃይለኛ ስራ ላይ ናት። ከነዛ ኢንቨስትመንቶቿ መካከል የተለያዩ ሚሽነሪዎችን በተለያየ ሀገር ደሞዝ ከፍላ አሰልጥና ትልካለች። ደሞዝ ከፍላ አሰልጥና ስትልክ የትምህርቱ በትምህርት አለ፣ የእርዳታው በእርዳታ አለ።
ስለዚህ እኔ ምንድነው information እያካፈልኩ ነው ያለሁት። እንኳን አይደለም የፕሮቴስታንት ቤተክርስቲያን አይደለም ፕሮቴስታንት፣ ኦርቶዶክስ፣ ካቶሊክ በመነጋገር የጋራ የሃይማኖት ኢንቨስትመንት ይሰራሉ።